በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? ቸሩ መድኃኔዓለም ፈጣሪያችን ለአምላክነቱ እንደሚገባ የተመሰገነ ይሁን። እመቤታችን ድንግል ማርያም፣ ቅዱስ መስቀሉ፣ ቅዱሳኑ ያከበራቸው ቤተ ክርስቲያኑም የተመሰገኑ የከበሩ ይሁኑ። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። በአማን ተንሥአ መድኃኒነ ክርስቶስ። ክርስቶስ መድኃኒታችን ፈጣሪያችን አምላካችን በእውነት ተነስቷል፣ ሞትን ድል አድርጓል። ለደቀ መዛሙርቱ ብርሃነ ትንሣኤውን ገልጧል። መዳንን ለሚሻ ሁሉ ሰጥቷል። ወደ ሰማያትም በይቅርታው በቸርነቱ አድርጓል። ቸሩ መድኃኔዓለም ከብርሃነ ትንሣኤው ከስብሐተ ዕርገቱ በረከት ጸጋ ያሳትፈን። እንግዲህ ዛሬ የደገኛ ቅዱስ የጻድቅ የርዕሰ አበው የቅዱስ ዮሴፍ ዓመታዊ በዓል ነው። የሰማዕቱ ለውንቲዮስ የሌሎችም ደጋግ ቅዱሳን በዓላቸው ነው። ዛሬ ወርኃ ሰኔ የገባበት ዕለት ነውና ጥቂት ነገሮችን እግዚአብሔር ቢፈቅድ እንነጋገራለን። ለወትሯችን እንደምናደርገው ሁሉ እናነባለን ከቅዱስ መጽሐፍ ኃይለ ቃል። ከዚያ በኋላ ቸሩ መድኃኔዓለም እንደወደደ እንነጋገራለን ማለት ነው። ኦሪት ዘፍጥረት ምዕራፍ 40 ቁጥር 1። ከዚህ ነገር በኋላም እንዲህ ሆነ። የግብፅ ንጉሥ የጠጅ አሳላፊና የእንጀራ አበዛ ጌታቸውን የግብፅ ንጉሥን በደሉ። ፈርዖንም በሁለቱ ሹማምንት በጠጅ አሳላፊዎቹ አለቃና በእንጀራ አበዛዎቹ ላይ ተቆጣ። ዮሴፍ ታስሮም በነበረበት በግዞት ስፍራ በዘበኞቹ አለቃ ቤት አስጠበቃቸው። የዘበኞቹም አለቃ ለዮሴፍ አሳልፎ ሰጣቸው፣ እርሱም ያገለግላቸው ነበር። በግዞት ቤትም አያሌ ቀን ተቀመጡ። በግዞት ቤት የነበሩት የግብፅ ንጉሥ ጠጅ አሳላፊና እንጀራ አበዛ ሁለቱም በአንዲት ሌሊት እንደ ሕልሙ ትርጓሜ የራሳቸው ሕልምን አለሙ። ዮሴፍም ማልዶ ወደ እነርሱ ገባ፣ እነሆም አዝነው አያቸው። በጌታው ቤት ከእርሱ ጋር በግዞት የነበሩትንም የፈርዖንን ሹማምንት እንዲህ ብሎ ጠየቃቸው፣ እናንተ ዛሬ ስለምን አዝናችኋል? እነርሱም ሕልምን አልመን የሚተረጉምልን አጣን አሉት። ዮሴፍም አላቸው፣ ሕልምን የሚተረጉም እግዚአብሔር የሰጠው አይደለምን? እስቲ ንገሩኝ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ከዚህ በኋላ እንግዲህ ሕልማቸውን ይነግሩታል፣ ቅዱስ ዮሴፍም ይተረጉምላቸዋል። ትምህርታችን መነሻ ርዕስ የሚሆነው እግዚአብሔር ቢፈቅድ የሚተረጉምልን አጣን፣ ኃጣይነ ዘይፌክር ለነ ያለውን ኃይለ ቃል የትምህርታችን መነሻ እናደርጋለን። እግዚአብሔር እንደወደደ ቁጥር 7 ላይ ያለውን ማለት ነው። እንግዲህ ከሁሉ የሚቀድመው የቅዱስ ሰው የዮሴፍን ነገር መነጋገር፣ ታሪኩን ማንሳት ነው። ዛሬ ዓመታዊ በዓሉ ነው። ከእርሱ በሚቀድም ግን ወርሃ ሰኔ ዛሬ ገብቷልና ከዚህ በኋላ የሚቀረን 3 ወሮች 90 ቀናት ናቸውና ይሄው 2016 እንግዲህ ልክ የዛሬ 3 ወር ወርሃ ጳጉሜን ገብቶ ከዚያ በኋላ ያልቃልና በእውነቱ ዘወትር በየዓመቱ እንናገራለን። ባይሆን እንግዲህ የድሃ ምክሩ ጥሩ ነው የሚሰማው የለም። አባቶቻችን የሐምሌ ዝናብ ንጹህ ነው የሚጠጣው የለም እንደሚሉት ነው። ግን የሚሰማ ሰው እስካለ ድረስ ሰው ቢሰማም ባይሰማም መናገር አይቀርምና በእውነቱ ወርሃ ሰኔ ሲመጣ የራሱ ምስጢር የራሱ ጉዳይ እንዳለው በጽሁፍም በቃልም ብዙ ጊዜ እንነጋገራለን። ልብ ማድረግ ጥሩ ነው። አንዳንድ ነገሮችን በልማድ ከማድረግ ወጣ ብሎም በዓላማ ሲያደርጓቸው ጥሩ ነው። ወርሃ ሰኔ ለገበሬ ድካም ዋናው ድካም የሚጀምርበት ግን ደግሞ ለኋለኛው ምርት እና ትርፍ በጣም ትልቅ ተስፋ የሚገኝበት ወር ነው። ወርሃ ሰኔ እኛ ያለንበትን ይህንን ዓለም ይመስላል። መጽሐፍ እንደሚል ዘጻመወ በዓለም የሐዩ ለዝሉፉ፣ ወርሃ ሰኔን በመሰለ ዓለም የበረታ የደከመ ለዘላለም በሕይወት በመንግስተ ሰማያት ይኖራል እንዳለ ጌታችንም ይህንን ያለ ቅዱስ ዳዊት ነው። ጌታችንም በወንጌል በዚያ በምዕራፍ 4 በቅዱስ ዮሐንስ ወንጌል ላይ ተናግሯል። እንግዲህ ወዝንቱ ነገር ወዝንቱ ቃል እሙን ውእቱ፣ እንግዲህ ይህ አነጋገር የረታ ነው የተገባ ነው።
ከመ ካልእ ዘይዘርእ ወካልእ ዘይአርር፣ የሚዘራው ሌላ የሚያጭደው ሌላ ብሏል። እንግዲህ በእስራኤላውያን ልማድ እንደዛ ነው። እና በእውነቱ አሁን ወርሃ ዘር ነው፣ የመዝሪያ ጊዜ ነው፣ የድካም ጊዜ ነው። በእውነቱ ለገበሬ እንዳለ ሁሉ ለአንድ ክርስቲያን የሰኔ ወር ሕይወቱን ይመስላል፣ ኑሮውን ይመስላል፣ እድሜውን ይመስላል፣ ጎዳናውንም ይመስላል። ሰነፍ ገበሬ ይሞታል በሰኔ እንዲሉ ሰነፍ ክርስቲያንም ሰኔ በተባለ እግዚአብሔር በሰጠው እድሜው ምግባር ትሩፋት ሊሰራ እምነቱን ሊያጸና በሚገባበት ጊዜ ተዘልሎ ቢያገኘው ችግር ነው። በኋላ መከር በተደረገ ጊዜ ችግር ነው። ረሃብ ይመጣል፣ መከራ ይመጣል፣ ጭንቅ ይመጣል ላላረሰ ገበሬ፣ ላልሰራ ገበሬ። እና በእውነቱ የሚሰማ ጆሮ የሚያስተውል አእምሮ ላለው ሰው፣ ልብ የሚል ልቡና የሚነግሩትን የሚሰማ ሕሊና ላለው ሰው በእውነቱ መትጋት ጥሩ ነው። አሁን ደግሞ ዘመናችን ደግሞ ቀጥሎ የሚመጣው ክረምት ነው። ከሰኔ በኋላ ደግሞ ከበድ ይላል ደግሞ ክረምት። ኑሯችንም እንደዚያ ነው። ስለዚህ ምንድን ነው የምናደርገው? ዓላማችን መድኃኒታችን ኢየሱስ ክርስቶስን እግዚአብሔር ነው። ሰማያዊት ርስት ናት ካልነ ይህ ዓለም ጎዳና ከሆነ በዚች ጎዳና በተባለች ዓለም እንደ እንግዳ መኖር ይገባናል። በእውነቱ በጣም ወደ ዝርዝር ውስጥ ግን አልገባም። እግዚአብሔር ወርሃ ሰኔን የተቀደሰ የተባረከ ያደርግልን፣ ተርፈ ዘመኑን ይባርክልን፣ ሰላሙን ቸርነቱን ይስጠን፣ በክረምት ከመከራ ይሰውረን። በእውነቱ ሽሽታችን መከራችን በክረምት አያደርግብን። ነገሩስ በበጋም አያምጣው፣ ግን የባሰው በክረምት ነው እና እሱን አያደርግብን። አሁን ወደ ቅዱስ ዮሴፍ ታሪክ እንምጣ። ቀደም ሲል ያነበብነው ቅዱስ ዮሴፍ ከሁለቱ የፈርዖን ተላላኪዎች ጋር አገልጋዮች ጋር የነበረው ከጠጅ አሳላፊውና አበዛ፣ አበዛ ማለት ያው እንጀራ፣ ዳቦ፣ ምግብ ነክ የሆኑ ነገሮችን የሚያዝ ነው። የአበዛዎቹ አለቃ ማለት ነው። ወይም ዳቦ የሚጋግሩ እንጀራ የሚጋግሩ ለብቻ ለሚበላው ነገር፣ የጠጅ አሳላፊ ደግሞ የሚጠጣው ነገር አሳላፊ ነው። በእኛ ሀገር እንደየዘመኑ ሊለያይ ቢችልም በአብዛኛው ግን እነዚህን በሙሉ ከላይ ሆኖ የሚቆጣጠራቸው ሊጋባ ተብሎ ይሰጣል። ሊጋባ በእርግጥ ለሌላም ስም ለሌላም ማዕረግ ያገለግላል። ለምሳሌ እንደ ኮራ ሄደ እንደተጀነነ፣ ውሃ ጠጣ ጠጅ ጠጣ ቢሉት ውሃ እየለመነ ተብሎ ስለ ሊጋባው በየነ ይናገራል። መቼስ የሊጋባ በየነ ታሪክ ኢትዮጵያ ውስጥ ካሉ ወንድ ቆራጥ ወንዶች ጀግኖች መካከል አንዱ እሱ ነበር፣ ሊጋባ በየነና እንግዲህ ያው በማይጨው ጦርነት ሕይወታቸውን ካጡ ታላላቅ ጀግኖች አንዱ እንደሆነ ታሪክ ይነግረናል። ለሁሉም እንግዲህ ለዛ ነው ውሃ ጠጅ ጠጣ ቢሉት ውሃ እየለመነ የተባለ፣ ጠጅ አሳላፊዎችን የሚያዛቸው እሱ ስለነበረ ለዚያ የተነገረ ነገር ነው። እንዴት ነው የሞተው? እሱ ሌላ ታሪክ ነው። አሁን ዛሬ ሊጋባው በየነ ወይም የሀገር ታሪክ ጉዳይ ርዕሳችን ስላልሆነ አንመጣበትም። ዋናው አበዛ እሱ ነው። ይሄ ሊቀ ቀዳህያን የሚለው ደግሞ የቀጂዎች አሳላፊ የሚባለው እሱ ደግሞ ጠጅ አሳላፊ የሚለው እሱን ነው። ከነዚህ ሁለት ሰዎች ጋር ያደረገውን ውይይት ውስጥ ነው እንግዲህ እኛ ትምህርታችን ልንመለከተው እንሞክረው። ግን ቅዱሱን አስቀድሞ መዘከር ይገባል። ቅዱስ ዮሴፍ ማን ነው? አባቱ እናቱስ እነማን ናቸው? እንዴት አደገ? እንዴት ከዚህ ሁሉ ደረሰ? የስሙስ ትርጓሜ ምንድን ነው ብሎ የሚጠይቅ ቢኖር እግዚአብሔር ዓለምን ፈጥሮ አዳምን አክብሮ ቢያኖራቸው ተሳስተው በዚህ ዓለም ከወደቁ በኋላ ከተገኙ ደጋግ ቅዱሳን ሁሉ ከሁሉ የሚበልጥ በብሉይ ኪዳን ከሁሉ የሚበልጥ ጻድቅ ሰው ቅዱስ አብርሃም ነው። አባታችን አብርሃምን የሚበልጠው አይገኝምና አባታችን አብርሃም በቅድስና ኑሮ ይስሐቅን ይወልዳል። አባታችን ቅዱስ ይስሐቅ በቅድስና ኑሮ ያዕቆብን ይወልዳል። አባታችን ቅዱስ ያዕቆብ በቅድስና ኑሮ 12 ልጆችን ይወልዳል። ከወለዳቸው 12 ልጆቹ ስሙ በቅድስና የሚነሳ ምንም እንደ አባት ብናከብራቸው በሕይወታቸው ውስጥ ምግባር ትሩፋት ወይ ቅድስና ጎልቶ የታየባቸው ስላልሆኑ አበዊነ እንላቸዋለን። አባቶቻችን ደቂቀ ያዕቆብ እስራኤል፣ የእስራኤል ወይም እስራኤል የተባለ ያዕቆብ ወይም ያዕቆብ የተባለ እስራኤል ልጆች 12ቱ አባቶቻችን እንላቸዋለን። ከነዚህ ግን በቅድስና ለየት ብለውን ምክንያቱም 11ዱ አባቶች ከሮቤል ከበኩሩ ጀምሮ እስከ መቁረጫው እስከ ብንያም ድረስ ያሉትን ስንመለከታቸው አብዛኞቹ በተለይ ከብንያም በቀር ወንድማቸውን በመሸጣቸው ለዘላለም ስማቸው ላይ ጠባሳ ትተዋል። ቅዱስ ዮሴፍ ግን ቅዱስ ዮሴፍ ከ12ቱ የቅዱስ እስራኤል የቅዱስ ያዕቆብ ልጆች አንዱ ሆኖ ትሩፋት መስራት በጎ መስራት ብቻ አይደለም።
ፈጣሪውን ማመን ብቻ አይደለም፣ ራሱን ከዝሙት ጠንቅ ከጣዖት አምልኮ መጠበቁ ብቻ አይደለም። በሐዲስ ኪዳን የምትሰራ ሕግ ገና ሳትሰራ ስንኳ በሐዲስ ኪዳን የምትሰራው ሕግ በብሉይ ኪዳን የተሰራችው ከ10 ትእዛዛት አንዱ ባልንጀራ እንደ ራስ ውደድ የምትለው ሳትሰራ ባልንጀራ እንደ ራስ ውደድ ከሚለው አልፎ አፍቅሩ ጸላእተክሙ የምትል ሕግ ተገልጻለት የሚጠሉትን ወንድሞችን ይወዳቸው ነበረ። ይህስ በምን ታውቋል ቢሉ እስራኤል የተባለ ያዕቆብ ከአባቱ ከይስሐቅ ጋር ሲኖር ቆይቶ የወንድሙን ብኩርና በመውሰዱ ምክንያት ወንድሙ ኤሳው ሊገለው ስለሚሻ ወላጆቹ ይስሐቅና ርብቃ ወደ ሳራ ዘመዶች ሀገር ይልኩታል። በዚያ ሄዶ ከላባ ዘንድ 21 ዓመት ይኖራል። መጀመሪያውን 7 ዓመት ለጋብቻ ልጁን እንዲያጋባው ራሔልን አጋባኝ ብሎት 7 ዓመት ተገዛለት። አታሎ ልያን አጋባው። ነገሩ ግን ፈቃድ እግዚአብሔር ነበረ ውስጡም። እንደገና 7 ዓመት ተገዛ። ከዚያ በኋላ ራሔልን አገባ። ስለዚህ ራሔልና ልያ ሚስቶቹ ሆኑ የቅዱስ ያዕቆብ። ከዚያ በኋላ እንደገና ደግሞ 7 ዓመት በአጠቃላይ 21 ዓመት ተገዝቶ በከብት በሀብት ገኖ ከዚያ ምድር ወጣ፣ ወደ ሀገሩ ወደ አባቱ ርስት ተመለሰ። ታዲያ ልያ ብዙ ስትወልድ ራሔል አልወለደችም። እሱ ደግሞ ከልያ ይልቅ ከትልቂቱ ትንሽቱ ራሔልን ይወድ ነበርና ከራሔል ልጅ ያገኝ ይወድ ነበር። ምንም ከልያ ብዙ ቢወልድም ከአገልጋዮቹ ከባላና ከዘለፋም ቢወልድም እንኳ ከራሔል ይፈልግ ነበርና መጀመሪያ ራሔል እግዚአብሔር ማኅፀኗን ከፍቶላት ስትወልድ ስሙን ዮሴፍ አለችው። በግዕዝ ቋንቋ ገበገባኒ፣ በአማርኛው ዓመት ዓመት ድገመኝ ማለት ነው። ለምሳሌ እኛ ዓመት ዓመት ድገመን የምንለው ጊዜ በዓል ስናከብር ነው። ልክ አመ ከመ ዮም እንደሚባለው ማለት ነው። አብጽሐነ አመ ከመ ዮም ይባላል። እንደ ዛሬ ሁሉ ከርሞ አድርሰን ለማለት እና ከርሞ አድርሰን የምንለው በሌላው ቀን የማንለው ለምሳሌ የትንሣኤ ጊዜ የከርሞ ሰው ይበለን እንላለን። የልደት ጊዜ፣ የአዲስ ዓመት ጊዜ ለምን ቢባል በዓላት የደስታ ጊዜዎች ናቸው። በዓላት በረከት፣ ጸጋ፣ ለነፍስም ለስጋም ብዙ ሀብት ደስታ የሚገኝበት በዓል ነው። ስለዚህ ደስታ ያለበትን ወዲህ ለመንፈሳውያን ከእግዚአብሔር ዘንድ ዋጋ ጸጋ የሚቀበሉበትን፣ በዓለሙ ደረጃ ደግሞ ብንመለከተው ሰዎች ከዘመድ ጋር ከጎረቤት ጋር ደስ ብሏቸው እየበሉ እየጠጡ የሚጫወቱበትን ሳቅ ጨዋታ ያለበትን ደስታ ያለበትን ያን ቀን ነው የከርሞ ሰው ይበለን ዓመት ዓመት ይድገመን ይባላል። ያ ነገር ደስ ካለን እንደገና መልሶ እንዲመጣ ለምን ለምሳሌ እሁድ እሁድ እረፍት የሚያደርግ አንድ ሰራተኛ እሁድን እሁድ ቶሎ ቢደርስ ይመኛል ለማረፍ ማለት ነው። እና አንድን ነገር የምንሻው ከሆነ ደጋግሞ እንዲመጣልን ከጣፈጠን ከወደድነው እንደዛ ነው። እና እናታችን ራሄል ገበገባኒ ዮሴፍ ወይም ዓመት ዓመት ድገመኝ አለች። ለምን ቢባል አንድ ልጅ በማጣቷ ምክንያት እባክህ ደግመህ ስጠኝ ነው። ምስጢሩ ግን እንደ ዮሴፍ ያለ ልጅ እንደ ቅዱስ ዮሴፍ ያለ ልጅ በእውነት ዓመት ዓመት ድገመኝ ያሰኛል። አንዳንዶቻችን መቼስ ስራችንን አይቶ ነው ሲወለዱ ሕፃናት ንጹሐን ናቸው፣ ግድ የለም። ግን አሁን ካደግን በኋላ ስራችንን አይቶ ቤተክርስቲያንን ስንበድል፣ ወገንን ስንበድል፣ አገር ስናጠፋ፣ የገዛ ነፍሳችንን እሳት ለመጣል ስንቸኩል አይቶ እንደኛ ያለው ግን የሚባል አይመስልም። ዓመት ዓመት ድገመኝ ሳይሆን ምነው ማኅፀኔን በዘጋው የሚያሰኝ ምነው ማኅፀኔን በዘጋው የሚያሰኝ ስራ ምንሰራ ስንሆን ግን ችግር ነው። እንደ ዮሴፍ ያለ እንደሆነ ግን ሕፃኑ ነው። ማንኛውም ሕፃን ዓመት ዓመት ድገመኝ ያሰኛል። ካደገ በኋላም ግን ቅዱስ ዮሴፍ በንጽህናው፣ በድንግልናው፣ በቅድስናው፣ በበጎ ስራው ዓመት ዓመት ድገመኝ የሚያሰኝ ይሆናል። እንግዲህ ራሔል ቅዱስ ዮሴፍን ወለደች። ከዚያ በኋላ ብንያምን ወለደች። እንግዲህ እስራኤል የተባለ ያዕቆብ ከሁለቱ ሚስቶቹ እና ከሁለቱ የሚስቶቹ ደንገጥሮች በአጠቃላይ 12 ወንዶችን ወለደ። እንደምታውቁት ዲና የምትባል 13ኛ ልጅም አለችው። ግን ወንዶቹ ብቻ ስለሚቆጠሩ ብዙ ጊዜ ለሐረገ ትውልድ እነዚህ 12 ልጆች፣ ከነዚህ መካከል እንግዲህ ዮሴፍ ከራሔል ከወለዳቸው የበኩር የራሔል የበኩር ልጇ ነው። ለራሔል የበኩር ልጇ ነው። አሁን ስለ ሁለት ምክንያት ያዕቆብ እስራኤል ቅዱስ ያዕቆብ ከልጆቹ በሙሉ አብልጦ ዮሴፍን ይወደው ነበረ። በመጀመሪያው ደረጃ ዮሴፍ ትሁት፣ ቅን፣ ታዛዥ፣ የዋህ፣ ሰው ወዳጅ፣ አባቱን አክባሪ ነበረ። ስለዚህ ቢወደድ አያስገርምም። አንደኛ የተወደደበት ምክንያት ይሄ ነው።
ሁለተኛው ግን በጣም የሚወዳት በዚያውም ላይ በሕይወት የሌለችው የሞተችው አስቀድማ የሞተችው የራሔል ልጅ ስለሆነ ይወደው ነበረ። በመውደድ ነገሩ አላበቃም፣ በእንክብካቤ ነገሩ አላበቃም። በዛ ወቅት ዛሬ እንደ ትልቅ ነገር ላይታይ ይችላል። በዛ ወቅት ግን የመጨረሻ ትልቅ የሚባለው ስጦታ ያ ነበርና ብዙ ህብር ያላት ልብስ አመጥቶ ለሌሎቹ ልጆቹ ያልገዛውን ልብስ ለዮሴፍ ገዝቶ አለበሰው። በዚህ ምክንያት ቅንዓት አኀዞሙ ለሕዝብ አብዳን እንዳለው በኋላ የተነሳው ልዑለ ቃል ቅዱስ ኢሳይያስ ቅንዓት አደረባቸው። ከኛ አብልጦ ወደደው፣ ልብስ ገዛለት። በነገራችሁ ላይ በአንድ ስፍራ በስራ ቦታ ሊሆን ይችላል፣ በምንም ምክንያት በሚገባ በፍትህ የኛ ኃላፊዎች የኛ የበላዮች ወላጅም ይሁን የስራ ኃላፊም የቤተክርስቲያን አስተዳደርም ይሁን ከኛ አብልጦ የሚወዱት ሰው ካየንም መንፈሳዊ ቅናት መቅናት ጥሩ ነው። እሱ የሰራውን በጎ ስራ ግን በዚህ ዘመን አብዛኛው ሰው የሚወደደው በሐሰት መንገድ ስለሆነ በእውነቱ አያስቀናም። በሐሰት መንገድ ወደ ላይ ወደ ላይ የሚል የሚወደድ ሰው ለምን ወዳጁ መንፈስ ቅዱስ ያደረበት ካለ ለምሳሌ ያዕቆብ ቅዱስ ያዕቆብ ቅዱስ ዮሴፍን የወደደው መንፈስ ቅዱስ ያደረበት አባቱ ነው። በበጎ ነገር ነው የወደደው፣ እንዲሁ በከንቱ በብላሽ አይደለም። ዛሬ ግን አባቶቻችን እንግዲህ ወላጅ ዱርዬ ልጁን ነው አብልጦ የሚወድ እንደሚባለው አይነት ከሆነ ግን ችግር ነው። ለሁሉም ቅዱስ ያዕቆብ ቅዱስ ዮሴፍን አብልጦ ወደደው፣ ያችን ልብስ ገዛለት። ከዚያ እነሱ ምቀኝነት ያዛቸው፣ ጠሉት። በዚሁ ላይ ደግሞ በምን ላይ ጆሮ ደግፍ እንደሚባለው ደግሞ ቅዱስ ዮሴፍ ሀብተ ህልም ነበረውና ህልም የማየትም የመተርጎም በነገራቸው ላይ በዓለም ታሪክ እኮ በዚህ ሀብት እንግዲህ በኋላ ዘመን የተነሱት እነ ቅዱስ ዳንኤል ካልሆኑ በቀር እኮ ማን ይተካከለዋል ቅዱስ ዮሴፍን? ህልም ማየት አንድ ሀብት ነው፣ መተርጎም ሌላ ሀብት ነው። ሁለቱ አንድ ላይ ብዙ ጊዜ አይገኙም። ሀብት ላለውም ሰው ከባድ ነው፣ አይገኙም። ቅዱስ ዮሴፍ ግን ይህም ነበረው። እንግዲህ ልብ በሉ፣ ህልም ማየት ለራስ ነው፣ መተርጎም ለሌላ ነው። ለዛ ነው የተለያዩ ሀብት ናቸው የምንለው። እና ህልም ከማየት መተርጎም ይከብዳል ይላሉ አባቶቻችን። ለምን? ከፍተኛ ምስጢር ነው እሱ ህልም መተርጎም። መንፈስ ቅዱስ ምን ሊናገር እንዳሰበ ለራሴማ እንደሚገባኝ ይነግረኛል፣ ችግር የለውም። ለራሳችንማ እንደሚገባ እንደሚነግረን መንፈስ ቅዱስ፣ ለሌላ ሰው ግን መንፈስ ቅዱስ ምን ሊለው እንደፈለገ። ለዛ ነው ብዙ ሰው በዚህ ዘመን ሄዳችሁ እስቲ ተርጉሙልን። አንድ ሰው ቄስ ስለሆነም ህልም አይተረጉም። ይቅርታ አድርጉልኝ እንግዲህ ካህናት ይህን ሰምተው ቅር እንደማይላቸው ተስፋ አድርጋለሁ። ጳጳስ መሆንም ህልም ከመተርጎም አያደርስም። በትክክል አንድ ካህን የክህነቱን ስራ ከሰራ ግን ምን ይሳነዋል? እኔ አይደለሁም መጽሐፍ ይላል እኮ፣ ከሰናፍጭ ቅንጣት ታክል እምነት ካላቸው የሚሳናቸው የለም ብሏል ጌታ። ስለዚህ አንድ ካህን የሚገባ ኃላፊነቱን ከተወጣ እንኳን ህልም መተርጎም መንግስተ ሰማያትም የማስገባ ስልጣን አለው። ዛሬ ባለን አያያዝ ግን እንደ መሰለን የሰውን ህልም ስናጭደው እየዋልን ችግር ነው። የሚያየውም ችግር ነው፣ በሽተኛ ነው። እተረጉማለሁ የሚለውም በሽተኛ ነው። በሽታው ከምንድን ነው? ከጭንቅላት ነው። እና አንድ ሰው ህልም ተርጉም ሲባል በጣም ሲሆን ሱባኤ ተይዞ ነው የሚተረጎመው እኮ አይደል? አባቶቻችን ህልሙን የገለጥክ አምላክ ትርጓሜውን ግለጥልን ተብሎ ሱባኤ ተገብቶ እኮ ነው። ደገኛ ህልም ከሆነ ሲታይም ሱባኤ ተገብቶ ነው። ደገኛ ተርጓሚም ደግሞ ከግብር ገብቶ። ለዚያ እኮ ነው ቅዱስ ዳንኤል የናቡከደነጾር ያን ያክል ንጹሕ የሆነው ቅዱስ ዳንኤል ናቡከደነጾር ህልሙን ለመተርጎም እኮ ሄዶ ሱባኤ ገብቷል። በዚያ ቅድስናው ማለት ነው። የሚገርመው ነገር ስለ ክብረ ሱባኤ ዕለቱን ቢገለጥለትም ትርጉሙ አልወጣም። ሱባኤ እስከሚያልቅ ድረስ 3 ቀን ቆይቶ ነው የወጣው። እና በእውነቱ እግዚአብሔር እንዲህ ያለ ሀብት የማየትንም የመተርጎምንም ሀብት ለቅዱስ ዮሴፍ ሰጥቶታል። ታዲያ የሚያየው ህልም ደግሞ ሰዎችን የሚያስደስት አይደለም። ምክንያቱስ ወንድሞቹ ለሱ እንደሚገዙ የሚያሳይ ነው። አባቱ ያዕቆብም ተርጉሞለታል አይደል? መቼስ 11 ከዋክብት ፀሐይና ጨረቃ ሲሰግዱልኝ አየሁ ብሎ ይናገራል። አባትየው አንተ ተው እባክህ አለምኩ አለምኩ አትበል ተው ይለዋል። ከእግዚአብሔር እኮ ይሄ ሀብት እንደተሰጠው አሁን ቅዱስ ያዕቆብ እስራኤል ቅዱስ ዮሴፍን የመከረው በሚገባ ነው። አለምኩ አለምኩ አትበል ነው፣ ህልም አትይ አላለውም። ለምን? ህልም ስጦታው እንደሆነ ያውቃል። አባቱ ቅዱስ ያዕቆብ በጸጋ ከልጁ የበለጠ ነው፣ ትልቅ ነው፣ ቅዱስ ነው ያዕቆብ እስራኤል። የመከረው ምንድን ነው? አለምኩ አለምኩ አትበል ነው ያለው። አትይ አላለውም። ያማ እግዚአብሔር የሰጠውን እንዴት ብሎ ይባላል? እንግዲህ ሰዎች የህልም ጸጋ የሌላቸው ብዙ ሰዎች ይኖራሉ። አብዛኛው ሰው የህልም ጸጋ አይኖረውም። ጥቂት ሰዎች ነው ተመርጦ ነው የሚሰጠው የሀብት። ከዛ ውጪ ትክክለኛ የህልም ጸጋ ያለው ሰው ደግሞ አየሁ ብሎ አያወራም። እንዲሁ በጣም አስጨናቂ ሆኖበት ለአበው ምክር እንዲሰጡት ለመናገር ካልሆነ በቀር ዝም ብሎ ላገኘው ሁሉ ህልም አየሁ ብሎ የሚያወራ ሰው እሱ ከእግዚአብሔር ጸጋ የተራቆተ ነው። እውነት እንደ ቅዱስ ዮሴፍ እንኳ እግዚአብሔር የህልም ጸጋ የሰጠው ሰው ቢሆን እንኳ ማለት ነው በቅዱስ ዮሴፍ የመጣ መከራ ይመጣበታል። ምክንያቱም አባቱ ተው ብሎታል። ቅዱስ ዮሴፍ ግን ከነ ንጽህናው ከነ ቅድስናው በየዋህነቱ አባቱ የመከረው ምክር አልሰማም። በሌላ ቀንም መጥቶ እንደዚሁ እንደገና ደግሞ የአዝመራ ላይ ተሰማርተን የወንድሞች 11ዱ ነዶዎች ለእኔ ነዶ ሲሰግዱ አየሁኛል። አባቱ እኮ አንድ ጊዜ ነግሮታል። 11 ከዋክብት የተባሉ 11 ወንድሞች ናቸው። ጨረቃ የተባለች እናት ናት፣ ፀሐይ የተባልኩ እኔ ነኝ እና እንግዲህ እንሰግድል ይሆናል ብሎታል። መቼስ እግዚአብሔር ያሳየው ነገር አይቀርም። ግን ተዋለምኩ አለምኩ አትበላለ። ደግሞ ወንድሞቹ እየሰሙ ነው የሚናገር፣ የበለጠ ሊያጠፉት ፈለጉ። አሁን ልብ በሉ፣ ወንድሞቹ ይጠሉታል፣ እሱ ግን ይወዳቸዋል። ቅድም ያልኳችሁ አፍቅሮ ጸላእት ማለት ይሄ ነው። አባቱ ወንድሞቹ እረኝነት ሄደው እያለ ምሳ አድርስላቸው አለ። አይ አባቴ ይጠሉኛል እኮ እንዴት እየጠሉኝ ምሳ አደርስላቸዋለሁ አላለም። አንድ ሁለተኛ፣ አባቴ አደጋ ያደርሱብኛል፣ በዓይናቸው ጥላቻ አይቼ አላለም። በቃ የፈቀዱትን ያደርጉ፣ ምግባቸውን ይዞ ሄደ። አጣቸው። ለምን? በጋርቢ እረኛ ለምለም ሳር ካለበት የጠራ ውሃ ካለበት ነው የሚውል። የሚገርመው ነገር የታዛዥነቱ የቅንነቱ የፍቅሩ መጠን መንገድ ላይ ይርበዋል፣ ያለቅሳል፣ ያዝናል። ዛፍ ስር ተቀምጦ የእግዚአብሔር መልአክ ሰው መስሎ ይገለጥለታል። አንተ ምን ሆነሃል? ምን ያስለቅስሃል? አለው። ወዲህ ወንድሞቼ ጠፉኝ፣ ወዲህ ደግሞ ራበኝ ብለው አሉ። ምንድን ነው የያዝከው ባገልግል ይለዋል። ምግብ ነው ይለዋል። እንዴ ምግብ ይዘህ እንዴት ራበኝ ትላለህ? አለው። አይ ይሄማ የኔ አይደለም የወንድሞቼ ነው አለ። አበው ይሄ ነገር ሁለት ነገርን ያሳያል አሉ። ወዲህ ትእዛዝ፣ አባቱ ብላ ሳይሆን ያለው አድርስ ነው ያለው። ፍጹም መታዘዝ እንጂ እኮ መንገድ ላይ ማን ያየዋል ከእግዚአብሔር በቀር? ቆረስ አድርጎ ቢቀምስ ወስፋት ማስታገሻ ይባላል አይደል? በባህል ማን ያየዋል? አንደኛ መታዘዝ፣ ሁለተኛ ፍቅር ነው። ለምን እሱ ከበላባቸው ይጎልባቸዋል። ከኔ ይልቅ እነሱ ይብሉ ነው። እነሱ እኮ እዛ በጋቸውን እያረዱ ይበላሉ እኮ አይደለም? ወዲያውኑ ምን አለው? እንዲህ ያለ ፍቅር እንዲህ ያለ መታዘዝ ካለህማ የአባትህንና የአያቶችህን ስም ጠርተህ ድንጋዩን አትባርከው ምን አለው ይላሉ አባቶቻችን ሲተርኩ አይደለም? እና የአብርሃም የይስሐቅ የያዕቆብ ፈጣሪ ብሎ ቢባርከው ህብስት ሆኖለት ተመግቧል ይባላል። ከዚያ ከወንድሞቹ ዘንድ ሲደርስ መጽአ ዝኩ ሐላሜ ሕልም፣ ይሄ ህልመኛ መጣ መጣ ተባባሉ። ከዚያ በኋላ ያለውን ታሪክ ብዙውን የምታውቁት ነው አይደለም? እንግደለው ተባባሉ፣ እንግደለው ተባባሉ። በመካከል ሮቤል ከአባቴ ጋር መታረቂያ ይሆነኛል ብሎ እንዳይገደል አደረገ። ጉድጓድ ውስጥ ወስደው ጣሉት። ይሁዳ ግን የኋለኛው ይሁዳ ምሳሌው አበጋዙ ነውና ወንድማችን ገድለን ምን እንጠቀማለን? እንሽጠው፣ ገንዘቡ ይጠቅመናል አለ። እንግዲህ ለነጋዴዎች ሸጡት፣ ለግብፃውያን ነጋዴዎች፣ በዚያ ጎዳና ያልፉ ለነበሩ ነጋዴዎች ሸጡት። የተሸጠ በ20 ብር ነው። ተሽጦ እዚያ ወረደ። ወንድሞቹ ለአባቱ ጠቦት አርደው ያንን የእሱን ልብስ ያቺ የገዛላትን በጣም ውድ ልብስ ደም ቀብተው ልካው እንደሆነ እንደዚህ እንደዚህ አግኝተናል ብለው ላኩ። አባቱ ቅዱስ ያዕቆብ የወደው ነበርና በዮሴፍ ሐዘን እያለቀሰ ዓይኑ ጠፋ። እንግዲህ ቅድም ብያቸዋለሁ፣ የቅዱስ ዮሴፍ ወንድሞቹ የእስራኤል ልጆች 11ዱን በተለይ ደግሞ 10ሩን ብዙ ጊዜ እንደ ቅዱሳን ከማክበር ይልቅ እንደ አበው ብቻ የምናይበት ምክንያት ትልቁ ችግር ይሄ ነው። ወንድማቸው ላይ ያደረጉት ግፍ ብቻ አይደለም፣ አባታቸውም ላይ የሰሩት ነው። ግን ደግሞ እንድታውቁት የሚያስፈልገው ነገር በመጨረሻ ሕይወታቸው ተጸጽተው ይቅርታ ጠይቀው ከወንድማቸው ጋር ኑረው በመልካሙ ሽምግልና ነው ሁሉም ያረፉት። ይህን ማስተዋል ደግሞ ይገባል። ለሁሉም ወደ ቅዱስ ዮሴፍ ታሪክ እንቀጥል። ተሸጠ ሄዶ እነዚያ ነጋዴዎች የወሰዱት ደግሞ ወስደው እዚህ በፊት ስናገር ሰምታችሁ ይሆናል። ዮሴፍ የክርስቶስ ምሳሌ ነው። ክርስቶስን ይሁዳ እንደሸጠው ከዚህ አስቀድሞ የዚህ ምሳሌ ይሁዳ ዮሴፍን ሽጦታልና። ታዲያ ዮሴፍ የተሸጠ በ20 ብር፣ ጌታ የተሸጠ በ30 ብር፣ ምነው ምሳሌው ተለያየሳ ትለኝ እንደሆነ አሁን እነሱ የሸጡት በ20 ነው። ነጋዴ አትርፎ ይሸጣልና ለጲጥፋራ አትርፎ በ30 ስለሸጡት እንደዚያ ተብሏልና ምሳሌ ነው። እሱም ብቻ አይደለም፣ ለያዕቆብ ከልብሱ ላይ ደም አድርገው ልጅ ዮሴፍ ሞተ ብለው መርዶ ነግረውታል።
ልጁ ዮሴፍን ግን በኋላ በሕይወት አግኝቶታል። ይኸውም ምሳሌ ነው። ዮሴፍ የመለኮት ልብሱ የትስብእት ምሳሌ፣ ሞተ ብሎ አርድተውታል። ጌታ ሞተ በስጋ የምንለው ነውና፣ ኋላ ግን ወሐይወ በመንፈስ አለ። ጌታ ግን በመለኮቱ ሕያው ነውና በኋላ ተገኝቷል። ዮሴፍ ሞተ ከተባለ በኋላ በሕይወት እንደተገኘ ጌታችን መድኃኒታችን ኢየሱስ ክርስቶስም ሞትን ድል አድርጎ ለመነሳቱ፣ ሞተ ተቀበረ ብሎ ሲሉት በገዛ ስልጣኑ ሞትን ድል አድርጎ ለመነሳቱ ምሳሌ ነው ብሎ አባቶቻችን አስተምረዋል። ይሄ ግን ስለተባለ ምሳሌው ዘይሐጽጽ ነው። ለምን የዮሴፍ ልብስ ያለ በእስራኤል በከነአን፣ ዮሴፍ ያለ በግብፅ እንደዚህ አይደለም። መለኮትና ትስብእት እንደዚህ መለያየት የለባቸውም። እንግዲህ መጽሐፍ ኢ ከመ ቅጽበተ ዓይን እንደሚለው እንደ ዓይን ጥቅሻ አንክል እንኳ መለኮትና ትስብእት አልተለያዩም እና በእውነቱ ምሳሌው ዘይሐጽጽ ነው። ዞሮ ዞሮ መቼስ ለክርስቶስ አይደለም፣ ለቅዱሳንም የሚመጥን ምሳሌ አናገኝም። ነገሩን እንቀጥልና ጴጥፋራ ገዛው፣ ባሪያ ብሎ አስገብቶት ነበር። ኋላ ሲያየው ፍጹም ታማኝ፣ ደግሞ እሱ በቤቱ ሲገባ በረከት አብሮ ገባ። በነገራችሁ ላይ የሚታመን ሰው የበረከት ምንጭ ነው። ሌባ ካልሆነ ያ ሰው እግዚአብሔር ይባርካል። እሱም ብቻ አይደለም፣ እሱ የሚያድርበትን ቤት ሁሉ ይባርካል። ታማኝ ከሆነ ከሰማይ ለእግዚአብሔር ከምድር ደግሞ ለተሾመለት ኃላፊነት የሚታመን ሰው በረከት አለው። ሰው ቤት ሄዶ ሲገባ በረከት ያስገኛል። በዚህ ዘመን ያጣነው ትልቁ ነገር ቅዱስ ዮሴፍ አገልጋይ ነው አይደለም? አገልጋይ ነን ከምንል ሰዎች በጣም በትልቁ ያጣነው ነገር ምንድን ነው? መታመን የለንም። መጀመሪያ ለራሳችን አንታመንም። ቀጥሎ በዙሪያችን ላሉ ሰዎችም አንታመንም። ከሁሉ ሲከፋ ለፈጣሪ አንታመንም። አለመታመናችን በምን ታውቋል ብሎ ቀላል ሁለት ምሳሌ ያስረዳዋል። አንደኛ፣ አንድ ሰው ታማኝ መሆኑ የሚታወቀው ጌታው፣ ገዢው፣ አስተዳዳሪው በሰጠው በሰፋለት ሕግ ሲሄድ ነው። ከዚያች ሕግ ሳያጎድል ሳያተርፍ ከተገኘ ይመሰገናል ስለ ታማኝነቱ። መጀመሪያ እሱ ነው እኮ አይደል የሚያስመሰግነው። ታዲያ እኛ በየትኛው ሕግ ነው እየኖርን ያለን? ዛሬ መድረክ ላይ ቆሞ አገልጋይ ነኝ ብሎ በእግዚአብሔር ሕግ በስርዓቱ በአዛዣችን በገዣችን በጌታችን በፈጣሪያችን በመድኃኒታችን በእግዚአብሔር ኢየሱስ ክርስቶስ ሕግ የሚኖር ስንት ሰው አለ? ስንት አገልጋይ አለ? ሁለተኛ፣ አንድን አገልጋይ ታማኝ የሚያሰኘው ምንድን ነው? ከጌታው ንብረት ከተፈቀደለት በቀር የማይወስድ ከሆነ ነው። አይደለም? የጌታውን ንብረት የማይሰርቅ አይደል ታማኝ የሚባል? ዛሬ ከጌታው ንብረት የማይሰርቅ ስንት ሰው አለ? ዛሬ እስኪ የምዕመኑን እንተውና ለምሳሌ አገልጋይ ሆኖ አስራት የሚያወጣ ስንት ሰው አለ? ያው የቤተ ክርስቲያንን ወስዶ ከቤተ ክርስቲያን ወስዶ በቤተ ክርስቲያን ስም ከምዕመናን ወስዶ ከ10 አንድ የሚያወጣ ስንት ሰው አለ? አወሳሰዱም እኮ ጤነኛ አይደለም። አወሳሰዱ ጤነኛ አይደለም በእውነቱ። በመጀመሪያም አወሳሰዱ ጤነኛ አይደለም። ለምን? ለአገልጋይ የተፈቀደ ምንድን ነው? ይደሉ ዐስቡ ለዘይትቀነይ አይደለም የተባለው? ለሚያገለግል ዋጋ ይገባዋል ማለት ምንድን ነው? የዕለት ጉርስ የዓመት ልብስ ነው። መኪና ግዛበት፣ ህንፃ ስራበት ያላለ የለም። ከምዕመናን ገንዘብ ወስደህ እንደዛ አታደርግም። አገልጋይ ነኝ አስተማሪ ነኝ ካልክ ሐዋርያትን እመስላለሁ ብለህ አይደለም መድረክ የምትወጣው ከሆነ በጣም ጸያፍ ነው። ስለዚህ ለንብረቱ አልታመንም። ግን ከሁሉ በላይ የከፋው ታውቃላችሁ፣ አገልጋይ ማለት ለጌታው ንብረት የሚታመን ነው ማለት ትርጉሙ ይገማል። የጌታ ንብረት የተባሉ ምዕመናን ናቸው። አየህ፣ እግዚአብሔር ምዕመናንን አስተምር ብሎ ሰጥቶህ፣ አገልግል ብሎ ሰጥቶህ፣ የፈለግከውን ያክል ቤተክርስቲያን ስልጣን ላይ ተቀመጥ። ዕለት ዕለት ምዕመናን ሲገደሉ፣ ዕለት ዕለት ምዕመናን ከእምነታቸው ሲወጡ፣ ዕለት ዕለት ክርስቲያኖች ያ ሁሉ ግፍ ሲቀበሉ የእግዚአብሔርን ዕቃ አይተህ እንዳላየህ ንብረቱን ስታጎድል እረኛ ከመንጋው አንድ አስበልቶ ቢመጣ ቅጣቱ ከባድ ነው። ዛሬ መድረክ ላይ ያለን ግን ስንት ሺህ ያስበላነ፣ ስንት ሚሊየን ያስበላነ፣ እሱን ነው ማየት የሚገባ። ለሁሉም የቅዱስ ዮሴፍ ታማኝነት ገረመው ጲጥፋራ። እግዚአብሔር ሞገስን ሰጠው፣ በቤቱ ላይ ሁሉ ሾመው። ታሪኩ የምታውቁት ነው። ከዛ ደግሞ ዮሴፍ ታውቃላችኋል፣ በዓለም ታሪክ ወንድ ሆኖ የወንድ መልክ በጣም የሚደነቅላቸው ሰዎች ቢኖሩም እንኳ እንደ ቅዱስ ዮሴፍ ግን የለም። በጣም በዓለም ደረጃ እኮ የሚታወቀው በዓለም ታሪክ ዘንድ ከወንዶች ሁሉ የመጨረሻው ደመግቡ ይባላል። ክርስቶስን ሳንጠቅስ ማለት ነው። የጌታ መልክ ይሤኒ ላህዩ እምውሉደ እጓለ እመሕያው ብሎ ቅዱስ ዳዊት በመዝሙር 44 የተናገረለት ነውና ከፍጡር ጋር የፈጣሪ መልክ አይነጻጸርም። ስጋችን ተዋህዶ የነበረው መልክ ግን የፈጣሪን አቆይተን ከፍጡራን ወገን ከወንዶች ወገን በተለይ ከወንዶች ወገን ማን እንደ ዮሴፍ?
እና መልኩን አይታ በሐጸ ዝሙት ተነደፈች። ሲወጣ ባቱን ሲገባ ደረቱን እያየች በሐጸ ዝሙት ተነደፈች። ታሪኩ የምታውቁት ነው። ፈለገችው፣ እምቢ አላት፣ ታገለችው፣ አመለጣት፣ ስሙን አጠፋች፣ አሳሰረችው። ጲጥፋራ መጥቶ እስር ቤት ውስጥ ከተተው። እስር ቤት ውስጥ ከገባ በኋላ ኢኀደረ ዮሴፍ ዘእንበለ ሲመት እንደሚለው መጽሐፍ ቅዱስ ዮሴፍ እዛው እስር ቤቱም ውስጥ የእስር ቤቱ አለቃ ሾመው። የእስር ቤቱ አለቃ ይኸውላችሁ ጲጥፋራ ዮሴፍ በቤቱ ስላለ መባረክ ብቻ አይደለም። ጲጥፋራ ውህ አለ። ስራውን ሁሉ 24 ሰዓት የሚሰራለት ቅዱስ ዮሴፍ ነዋ። በእስር ቤትም እንደዚሁ የእስር ቤቱ አለቃ አደረገው። እስር ቤቱን በሚገባ አስተዳደረለት። እንግዲህ ቀደም ሲል ያነበብነው ታሪክ የሚመጣ እዚህ ላይ ነው። አሁን ወደ ታሪካችን እንመለስ። እንደገና መልሰን እያነበብን እንተርጉም። ከዚህ ነገር በኋላ አለ። ከዚህ ነገር በኋላ የሚለው ጲጥፋራ በሚስቱ ክስ ሚስቱን አምኖ የሚስቱን ሐሰት አምኖ ሚስቴን አስገድደህ ከክብር ልታሳንሳት ሞክረሃል ብሎ እስር ቤት ጣለው። እስር ቤት ከተጣለ እና እዚያ ከተሾመ በኋላ ከዚህ ነገር በኋላ ምን እንዲሆነ ይላል። የግብፅ ንጉሥ ይላል። የግብፅ ንጉሥ ማለት ፈርዖን ነው። የጠጅ አሳላፊና የእንጀራ አበዛ ጌታቸውን የግብፅ ንጉሥን በደሉ ይላል። ጥፋት አጠፉ። ቀጥሎስ ፈርዖን በሁለቱ ሹማምንቱ በጠጅ አሳላፊን አለቃና በእንጀራ አበዛዎቹ አለቃ ላይ ተቆጣ። ዮሴፍ ታስሮ በነበረበት በግዞት ቤት በዘበኞቹ አለቃ ቤት አስጠበቃቸው ይላል። እዛ ታሰሩ። የዘበኞቹ አለቃ ለዮሴፍ አሳልፎ ሰጣቸው ይላል። ምክንያቱም የእስር ቤቱ አለቃ አሁን ዮሴፍ ስለሆነ ማለት ነው። እርሱም ያገለግላቸው ነበር። እኔ ይህ ቃል ያስገርመኛል እኮ ገብቷችኋል። ያገለግላቸው ነበረ። ቅዱስ ዮሴፍ እስረኛ ነው፣ ግን ደግሞ የታሳሪዎች አለቃ ነው። ዛሬ እስር ቤት ያያችሁ ሰዎች ታውቁታላችሁ አይደለም? እስር ቤት ውስጥ ያለ እስረኞች አለቃ እንደ ጌታ ነው አይደል? የመጣ የገባውን ሁሉ ይሄን አምጣ፣ አዲስ እስረኛ ሲመጣ ዝፈን ምናምንት ያምጣ ምናምንት ያምጣ ነው ይባል አይደል? እንጂ በእውነቱ እስረኛ የእስረኞች አለቃ ሆኖ አዲስ ታሳሪ ሲመጣ እንግዳ ልቀበል ብሎ እግር የሚያጥብና የሚንከባከብ እኔ እንጃ ካለ በእውነት እሱ ቅዱስ ቅድስና ያለው ስራ የሚሰራ የተቀደሰ መንገድ ውስጥ ያለ ሰው ነው ብዬ እላለሁኝ። ዮሴፍ የእስረኞች አለቃ ሲሆን ታሳሪዎችን ግን ያገለግላቸው ነበረ መባሉ ይገርማል። ይኸውም እኮ የአዲስ ኪዳን ሕግ ነው። ጌታ ተናግሮ የለ የሰው ልጅ አለ ራሱን መድኃኒታችን ራሱን ሲጠራ ሊያገለግል እንጂ እንዲያገለግሉት አልመጣም አለ። ያም ብቻ አይደለም፣ ከእናንተ መካከል የበላይ ሊሆን የሚወድ አለ አይደል የበታችውን ያገልግል። ይሄ እኮ ግሩም ነው። ቅዱስ ዮሴፍ እንዲህ ያለ ሕይወት ነበረው። እርሱም ያገለግላቸው ነበር ካለ በግዞት ቤትም አያሌ ቀን ተቀመጡ ይላል። ዮሴፍ ታስሮ ቆየ፣ እነሱም ተቆዩ። በግዞት ቤት የነበሩት የግብፅ ንጉሥ ጠጅ አሳላፊና እንጀራ አበዛ ሁለቱም በአንዲት ሌሊት እንደ ህልሙ ትርጓሜ እየራሳቸው ህልምን አለሙ ይላል። አሁን እዚህ ላይ ልብ እንድትሉ የምፈልገው ነገር አለ። ቅዱስ ዮሴፍ ጻድቅ ነው። ህልም ቢያይ አያስገርምም። ለምን? መንፈስ ቅዱስ ያደረበት ነው። እነዚህ ሰዎች ህልም አዩ። ህልማቸው ትክክል ነው ማለት ቅዠት ወይ ሰይጣን ያሳያቸው ምናምን አይደለም። ህልማቸው ከእግዚአብሔር ነው። ግን ጻድቃን ናቸው ወይ ብትለኝ አይደሉም። እዚህ ላይ ልናገር የፈለኩት ነገር ምን መሰላችሁ? እግዚአብሔር በሶስት ወገን ህልም ይናገራል ይላሉ አባቶቻችን። አንደኛ ለቅዱሳን ለበቁት ያለሚገባቸው ይናገራል። ያለሚገባቸው ይናገራል። ሁለተኛ የማይገባቸውም ቢሆኑ ባላቸው ክብር ምክንያት ለዓለም እንዲዳረስ ሲል እግዚአብሔር በታላላቅ ሰዎች ለምሳሌ ለናቡከደነጾርና ለፈርዖን የነገራቸው ጻድቃን ሆነው አይደለም። ከኃጥአንም በዘመኑ የከፉ የመጨረሻ አረመኔዎች ናቸው አይደል? ሁለቱም አረመኔዎች ናቸው። ሁለቱም ጣዖት አምላኪ ናቸው። ሁለቱም ክፉዎች ናቸው። ለነሱ ያሳየበት ምክንያት ምንድነው ይባል? ገናና ነገስታት ናቸውና በእነሱ ህልሙ ሲነገር ለዓለም ይደርሳል፣ ይዳረሳል። ስለዚህ ጌታ ለመግለጥ ሲል ህልሙን ለብዙዎች ማዳረስ ከፈለገ፣ መልእክት ማዳረስ ሲፈልግ እንደ ፈርዖን እንደ ናቡከደነጾር ላሉት ህልሙን ይናገራል፣ ያሳያል። ታዲያ አንድ ነገር መጠንቀቅ ነው። ህልም ማየት የቅድስና መገለጫ ነው ብላችሁ እንዳታስቡ ነው። ያ ሁሉ ህልም አይተህ ስለተፈጸመ ለአንተ ደግ ሰው ነው ማለት አይደለም። ፈርዖን በየቀኑ የሚያወሉ ትክክል ነው እንዳይመስልህ። መዓት ጊዜ ቃዥቶ አልተሳካለትም። ናቡከደነጾርም እንደዛው ነው። እውነቱን እንነጋገር፣ ይሄ ዘላለም ዓለሙን የፈርዖንና የናቡከደነጾር ህልም ከመንፈስ ቅዱስ ይሰጣቸዋል እንዳይመስልም። ሶስተኛው ደግሞ እግዚአብሔር ህልሙን የሚያሳይ ምንድን ነው? ልክ እንደነዚህ እንደ ሁለቱ እስረኞች የዮሴፍን ክብር ለመግለጥ ነው። እነዚህን ህልሙ ሳይታይ እኮ ትርጉሙ ሊፈጸም ይችላል፣ ችግር የለውም። ህልሙን ማሳየት ለእነዚህ ሰዎች አስፈላጊ አይደለም እኮ፣ በጥሬው ብትመለከቱ አስፈላጊ አይደለም። የእነዚህ ሁለት ሰዎች ህልም የቅዱስ ዮሴፍን ክብር መግለጥ ነው። እግዚአብሔር ስራውን ሊሰራ ስለፈለገ ነው እንጂ እነዚህ ሁለት ሰዎች ቅድስና ስላላቸው አይደለም፣ ለዚህ የተገቡ ስለሆኑ አይደለም። የቅዱስ ዮሴፍ ክብሩ ይገለጥ ዘንድ ህልም አሳይቶ ቅዱስ ዮሴፍ እንዲተረጉምላቸውና እንዲፈጸም አድርጎ እግዚአብሔር ቅዱስ ዮሴፍን ሄዶ የግብፅ ጌታ አድርጎ ሊሾመው ስለፈለገ ነው። እግዚአብሔር ስራው ረቂቅ ስራው ነው። ይህንን ማስተዋል ይገባል። እንግዲህ ህልም አለሙ። ዮሴፍም ማልዶ ወደ እነርሱ ገባ ይላል። በጠዋት ሊያገለግል ይገባል እስረኞችን። እነሆም አዝነው አያቸው ይላል። አሁን ይሄ እኮ ነው። አሁን በዚህ ዘመን አስቡት፣ ቅዱስ ዮሴፍን አስቡት። እነዚህ ሰዎች ዘመዶቹ አይደሉም። እነዚህ ሰዎች በእምነት እንኳን የሚመስሉት አይደሉም። እስር ቤት መጀመሪያ ሊያገለግላቸው ገባ። እሱን ተርጉመን አልቀድም። አሁን አዝነው አያቸው ይላል። ምን አገባው እሱ ነበር አይደለም ምንለው? ምን አገባው ከእነዚህ ሰዎች ጋር? ዛሬ አስቡት፣ ሀገር ውስጥ ባለው ነገር፣ ቤተክርስቲያናችን ውስጥ ባለው ነገር ይህ ሁሉ ሀዘን እየተደረገ ለማጽናናት የሚቀርብ አለ? ምክንያቱም ቅዱስ ዮሴፍ ምንድን ነው ያደረገው? በጌታው ቤት ከእርሱ ጋር በግዞት የነበሩትንም የፈርዖን ሹማምንት እንዲህ ብሎ ጠየቃቸው፣ እናንተ ዛሬ ስለምን አዝናችኋል? እንዲህ ብሎ የሚጠይቀን እንዲያው ከመንጋው መሪዎች መካከል ከእረኞቹ መካከል በአደባባይ ወጥቶ ለምንድን ነው ልጆች ያዘናችሁ? ንገሩኝ እስኪ ምን ደረሰባችሁ ብሎ የሚጠይቅ ሲሆን በእያንዳንዳችን በር እየመጣ የሚጠይቀን እንደ ዮሴፍ ያለ አገልጋይ፣ እንደ ቅዱስ ዮሴፍ ያለ እረኛ። አያችሁ፣ ጠየቃቸው ይላል። ስለምን አዝናችኋል አላቸው። እነርሱም ህልምን አልመን የሚተረጉምልን አጣን አሉት። ርዕሳችን ይሄ ነው። ኃጣይነ ዘይፌክር ለነ፣ የሚተረጉምልን አጣን ነው። አሁን እሱን በሐተታ እንመለስበታለን። ታሪኩን እንቀጥል። ከዛ እሱም መለሰላቸው፣ ህልምን አልመን የሚተረጉምልን አጣን ሲሉት ዮሴፍም አላቸው፣ ህልምን የሚተረጉም እኮ እግዚአብሔር የሰጠው አይደለምን አለ። አሁን አምልኮተ እግዚአብሔርን ሰበከላቸው። ህልምን የሚተረጉም እኮ እግዚአብሔር የሰጠው ነው፣ እግዚአብሔር የገለጠለት፣ እስቲ ንገሩኝ አላቸው። የጠጅ አሳላፊዎች አለቃም ለዮሴፍ ህልሙን እንዲህ ብሎ ነገረው። በህልሜ የወይን ዛፍ በፊቴ አየሁ ይላል። ይህ በነገራችሁ ወደ አዲስ ኪዳን ምስጢር ይሄዳል። እናቆየው ግን ዛሬ ወደዚህ ሀተታ ውስጥ አንገባም። አየሁ፣ በዛፊቱም ሶስት ሐረግ አለባት። እርሷም ቅጠልና አበባ ወጣች፣ ዘለላም አንጠለጠለች፣ የዘለላዋም ፍሬ በሰለ። የፈርዖንም ጽዋ በእጄ ነበረ፣ ፍሬውንም ወስጄ በፈርዖን ጽዋ ላይ ጨመቅሁት፣ ጽዋውንም ለፈርዖን በእጁ ሰጠሁት አለ። እንግዲህ ህልሙ ይሄ ነው። ህልም እንደ ተርጓሚ ነው አይባልም። በነገራችሁ ላይ አንዱ እውነት እወቁ፣ ህልም እንደ ተርጓሚ ሊሆን አይችልም። ህልም እንደ ተርጓሚ የሚሆነው የአንተ ቅዠት ከሆነ የአንቺ ቅዠት ከሆነ ብቻ ነው። ከመንፈስ ቅዱስ ከሆነ ትርጉሙም አንድ ነው። መንፈስ ቅዱስ ሁለት ልሳን የለውም፣ አንድ ነው ልሳኑ። ሀተታ ግን ይወጣለታል። ለምሳሌ ፈርዖን ያየውን ህልም አንድም አንድም እሱ ህልሙ ተለያየ አይደለም። በአንድ ሐረግ ላይ ያሉ የምስጢር ዘለላዎች ናቸው። ልክ በአንድ የወይን ሐረግ ላይ ብዙ ዘለላ እንዳለው ማለት ነው። ዮሴፍም አለው የዚህ ትርጓሜው ይሄ ነው። ሶስቱ ሐረግ 3 ቀናት ናቸው። እስከ 3 ቀን ድረስ ፈርዖን ራስህን ከፍ ከፍ ያደርጋል፣ ማለትም ወደ ቀደመ ሹመት ይመልስሃል። ጠጅ አሳላፊ በነበር ጊዜ ስታደርግ እንደነበረው እንደ ቀድሞ ስርዓት የፈርዖን ጽዋ በእጁ ትሰጣለህ አለው። ተርጉምለት። ይኸው መጽሐፍ ምን ይላል መሰላችሁ? አልቦ ሕጹጽ ወውሱክ ዲቤሁ ሰናይ ውእቱ ኩለንታሁ የሚያሰኝ አተረጓጎም አለ እኮ አይደለም? እንዲያው ጎዶሎም የለው ትርፍም የለው። ያችኑ ትርጉም ጠፈፍ አድርጎ ነው የተረጎመለት። እንዳትረሷት ቃሏን ጠፈፍ አድርጎ። ጠፈፍ ያለ ስብከት የሚባል አለ። ጠፈፍ ያለ ትርጉም የሚባል አለ። ጠፈፍ ያለ ኑሮ አለ። ጠፈፍ አድርጎ ተርጎመለት። ከዚያ ግን ቅዱስ ዮሴፍ አንዲት ስህተት እዚችው ላይ ሰራ። ቁጥር 14 ላይ ነገር ግን በጎ ነገር በተደረገልህ ጊዜ እኔን አስበኝ አለ። አሁን ይሄ ነው ትልቁ ችግር። አስቡት እንግዲህ እዚያ ፈያታዊ ዘየማን ክርስቶስን አስበኝ ይለዋል። እዚህ ደግሞ አረማዊውን ሰው ሄደ በተሾምክ ጊዜ ወደ ስልጣን በተመለስክ ጊዜ አስበኝ ብሎ አለ። እድሜ ልኩን ያሰበው በሹመት ላይ ሹመት የጨመረለት ስንት ሀብት ስንት ጸጋ የሰጠው እግዚአብሔር በዚህ ጊዜ ተቀየመው። ትንሽ ሊቆነጥጠውና ሊያስተምረው ወደደ።
ይሄ ጊዜ ላሉ አባቶቻችን ዮሴፍ የሚፈታበት፣ ክርስቶስ እግዚአብሔር ቅዱስ ዮሴፍን የሚፈታበት ጊዜ፣ ከእስር ቤት እንዲወጣ የሚያደርግበት ጊዜው ደርሶ ነበረ። ነገር ግን ስለዚች ቃሉ ቅዱስ ዮሴፍ በእስር ቤት እንደገና ቆየ። ምን አለ? በጎ ነገር በተደረገልህ ጊዜ ይህንን አስበኝ፣ ምሕረትም አድርግልኝ፣ የእኔንም ነገር ለፈርዖን ነገር ከዚህ ቤት አውጣኝ አለ። አሁን ከዚያ ቤት የሚያወጣው ፈርዖን አይደለም እግዚአብሔር ነበረ። ይሄ ሁሉ ለእኛ ትምህርት ነው። አባቶቻችን ይላሉ ስለ ቅዱስ ዮሴፍ አታድንቅ፣ ሰው ነዋ። ከዚያ ሁሉ ቅድስናው መካከል አልፎ አልፎ እንዲህ ያለ ድካማ ቢገኝ ለእኛ ትምህርት ነው፣ ሌላም ነገር የለውም፣ አያስነቅፈውም። እኔ ከዕብራውያን አገር ሰርቀው አምጥተውኛልና ከዚህም ደግሞ በግዞት ያኖሩኝ ዘንድ ምንም አላደረግኩም አለ። የእንጀራ አበዛዎቹ አለቃ ይላል ደግሞ ያኛው ሁለተኛው ደግሞ ህልሙን በመልካም እንደተረጎመ ባየ ጊዜ ዮሴፍን እንዲህ አለው፣ እኔ ደግሞ ህልም አይቼ ነበር። እነሆም ሶስት መሶብ ነጭ እንጀራ በራሴ ላይ ነበረ፣ በላይኛውም መሶብ ፈርዖን ከሚበላው ከጋጋሪዎች ሁሉ ስራ ነበረበት። ወፎችም በራሴ ላይ ከመሶቡ ይበሉ ነበር አለ። በትርጓሜ ይናጠቁ ነበር አለ። ዮሴፍም መልሶ እንዲህ አለው፣ የዚህ ትርጓሜ ይህ ነው። ሶስቱ መሶብ 3 ቀን ነው። እስከ 3 ቀን ድረስ ፈርዖን ራስህን ከፍ ከፍ ያደርጋል፣ በእንጨትም ላይ ይሰቅልሃል፣ ወፎችም ስጋህን ይበሉታል አለው። አሁን ወደ ርዕሳችን እንመለስ። ኃጣይነ ዘይፌክር ለነ የሚተረጉምልን አጣን አሉት። ምን ማለት ነው? መጀመሪያ ወደ ቅዱስ ዮሴፍ ታሪክ ውስጥ ገብተን ምን ለማለት ነው? አንደኛው ነገር አንስተናል። ህልም ማየት መጀመሪያውኑ ሀብት ይጠይቃል። አልፎ አልፎ እንደዚህ ያለ አጋጣሚ ገጥሞ ሊያይ ይችላል ሰው። ያ ግን የህልም ሀብት አለ ማለት አይደለም። ማናችንም መቼም ህልም አይተን አናውቅም አንልም። ማናችንም ብንሆን ህልም አይተን አናውቅም አንልም። የሆነ ነገር አይተን የደረሰልን ነገር ይኖራል። አስታውሳለሁ ለስራ አንድ ስፍራ እያለሁኝ አንድ ባልንጀራ ነበረኝ፣ ያስተምራል፣ ክህነት አለው፣ መድረክ ላይ ያስተምራል፣ ይሰብካል እና ህልም ያያል እና እየመጣ ይነግረኛል። እና ይኸውልህ ይህን አለምኩ አለምኩ የምትለውን ነገር ተው፣ እየሆነልኝ እኮ ነው፣ እየተደረገልኝ ነው አለ። አይ ወንድሜ 5ም ይሁን 10ም ሊደረግልህ ይችላል፣ 100ም ሊደረግልህ ይችላል። የሚከፋው ከመቶ መቶ አንደኛው ነው፣ ከዘጠኙ አስረኛው ነው፣ ከሺህ ሺህ አንደኛው ነው የሚከፋ። ጠላት መጫወቻ ነው የሚያደርግህ። ይቅርብህ፣ ይቅርብህ። በተለይ ይኸውላችሁ ቀጥ ብላችሁ በቋሚነት ህልም የምታዩ ሰዎች ያው ህልም ከእግዚአብሔር ነው። አንዳንድ ጊዜ ደግሞ እንደ ደካማነታችን ጠላት ይጫወትብናል። ተው አልኩኝ እና እንዲያው አንድ ቀን መጥቶ ምን አለኝ፣ ከምሳ ሰዓት በኋላ ወደ 8 ሰዓት አካባቢ ተነስ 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 አለኝ አለ በህልሜ። ምንድን ነው ብዬ ስለው ሂድ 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 ሰንበት ትምህርት ቤት አስተማሪው ቀርቷል እና ትምህርት ሊታጎል ነው፣ ሂድና የምታስተምርበት ርዕስ ይሄ ነው፣ ሀተታው ይሄ ነው ብሎ ነገረኝ። ነቃሁኝ። ከዛ ሰንበት ትምህርት ቤት ስሄድ እውነትም አስተማሪው ቀርቷል፣ በሰጠኝ ርዕስ አስተማርኩ አለኝ። ተው ግድ የለም አንተ ልጅ ኋላ ትጠፋለህ፣ ተው ግድ የለም። ደግነቱ የዚህ ልጅ ትልቁ ሀብቱ ምን መሰላችሁ? ህልሙ እስካሁን አሁንም አለ፣ ልጁ ጥሩ ኑሮ ይኖራል። እስከዛ ድረስ የጠበቀው ምንድነው? አንደኛ የተማረው ትምህርት ህልሙ እንዲጠነቀቅ፣ ኋላ በህልሙ መጠንቀቅ ጀመረ። ሁለተኛ ነገር ግን በጣም የዋህና ቅን ሰው ነው ሲበዛ አልኳችሁ። ደግሞ መንፈስ ቅዱስ ቅን ሰው ይወዳል። አሁን እንደኛ ያለው የኔ ቢጤ እንደኔ ያለውን ተንኮለኛ ሰው ችግር ነው። መንፈስ ቅዱስ እንደሱ ያሉ ቅኖችን ይወዳል። በጣም ቅን ነው በእውነቱ፣ ቅንነቱ ጠብቆት ይኖራል። ያው ትምህርቱን ይስማ ይስማ አላቅም፣ እርግጠኛ ነኝ ቢሰማም የእሱ አይመስለውም። ለሁሉም ትልቁ ነገር ምንድን ነው? መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። ህልምን እኔ ብትጠይቁኝ ህልም አይተህ ታውቃለህ ወይ ብባል አይቼ አውቅ ይሆናል በሕይወት ዘመኔ። ነገር ግን አንድ ቀን አይቼው ተፈጽሞ ሊሆን ይችላል። በሚቀጥለው ቀን ግን ሊጫወትብኝ ሲሞክር አየዋለሁ። ሞኝ የምፈልግ ዞር በል አላምንም፣ በቃ እንዲያውም ይቅርብኝ። እዚህ በኋላ መጻሕፍት ይመሩናል፣ መጻሕፍት ይምሩን፣ በቃ ህልም አያስፈልግም። እዛ በኋላ በቃ ምንም የለም፣ ቢመጣም ቅዠት ነው ብዬ አልፋለሁ። የፈለገውን ቢያሳየኝ ቅዠት ነው። ደግሞ ጠላት አላምንም ብላችሁ ከተዋችሁት ይተዋል። ምንም እንዳልኳችሁ የፈለገው ቢመጣ ኧረ ዞር በል ነው በቃ በቃ እንደዛ ነው። ግን ደግሞ የህልም ሀብት ያለው ሰው ደግሞ ይኖራል። ሁሉን ጨርሰን አንከለክለውም፣ ከልክለን አንችለውም። ሀብቱ ያለው ሰው ደግሞ ይኖራል። እና የሚተረጉምልን አጣን መባሉ እኛ ህልም ስናይ ቀጥታ ከገባን ጥሩ ነው። ህልም ያላችሁ ሀብቱ ያለው ሰው ቀጥታ ከገባው ጥሩ ነው። ቀጥታ ካልገባው ምንድነው ማድረግ ያለበት?
ሁለት አማራጭ አለው። አማራጭ አንድ ጸሎት አድርጎ ጌታዬ አንተ ታውቃለህ ይቸር አድርገው ብሎ መተው። ሁለተኛው አማራጭ እግዚአብሔርን በጾም በጸሎት መጠየቅ። በጾም በጸሎት ጠይቆ ጌታዬ ሆይ ጌታዬ እንደ ቸርነት ፈቃድ ከሆነ አስረዳኝ ብሎ ማለት እንጂ እኔ የማልመክራችሁ ነገር ቅድምም ተናግሬያለሁ። ሄዳችሁ እገሌን ተርጉምልኝ ጥሩ አይደለም። ሰዎች አሁን ይመጣሉ። እኔ ቤት ከተቀመጥኩበት እንዲያው ህልም አየሁ ተርጉምልኝ ይላሉ። አይ እኔ ህልም መተርጎም አልችልም። አይ አይ አውቀህ አንተ አውቀህ ነው እንደሱ የምትል እስማነ በቃሽ ይላሉ። ይነግሩኛል። እና ምንድን ነው ትርጉሙ ይላሉ። አላውቅም ብያቸዋለሁ እኮ ከመነሻው። ኧረ እባክህ ግድ የለም ስል ይኸውላችሁ እሺ ልምከራችሁ ብዬ ህልሙ ጥሩ ሆነ መጥፎ አትጨነቁ፣ የእግዚአብሔርን ሕግ ፈጽሙ፣ ንስሐ ግቡ፣ ስጋው ደግሞ ተቀበሉ። በቃ አለቀ። እኔ ምንም ሰው ህልም አይቶ ቢመጣ ንስሐ ግባ ነው መልሱ። ሌላ ነገር የለ። የፈለግከውን እይ፣ ስትፈልግ ክንፍ አበቀልኩም በለኝ፣ ስትፈልግ ጥፍር አበቀልኩም በለኝ፣ ንስሐ ግባ ነው የምልህ። ለሁሉም ነገር ህልሙ ጥሩም ሆነም አልሆነም ከእግዚአብሔር ሆነም አልሆነም ንስሐ ግባ ነው መልሱ። ሌላ ነገር የለውም። በዚያው እግረ መንገዴን አትምጡብኝም ነው ለአንዳንዱ የኔ ቢጤ ማለት ነው። ምክንያቱም እንዲህ አቅሚቱ የሌለችውን እንኳን እናንተን ልምተረጉም እና ምንድነው የራሴን ደካማነት እና የራሴን የችሎታ እጥረት ያነሳሁበት ምክንያት ምንድነው? አብዛኛው ሰው እንደዚህ ነው ብዬ ነው። አብዛኛው ሰው እንደዚህ ነው እና ሄዳችሁ ያልሆነ ነገር አግኝታችሁ እንዳትመጡ በቃ ለእግዚአብሔር ስጡ፣ እግዚአብሔርን ለምኑ። ከስንት አንድ ደግሞ ጸጋ እግዚአብሔር ያደረባቸው የምታውቋቸው እዚህ ሀብት የደረሱ ካሉም ጨርሶ ደግሞ አታስተርጉሙ ብዬም አልከለክልም። ግን ገሌ ዲያቆን ነው፣ ገሌ ሰባኪ ነው፣ ገሌ ቄስ ነው፣ ገሌ ጳጳስ ነው ብለህ ብትሄድ ችግር ነው። ሀብቱ ያለው ሊኖር ይችላል እንደነዚህ በዚህ ስልጣንም ሆኖ ግን ሁሉ አንድ አይደለም ነው፣ መጠንቀቅ ያስፈልጋል። ለምን የሚተረጉምልን አጣን ማለታቸው እውነት ነው፣ እውነታቸውን ነው። ምክንያቱም ማንም ችሎታ የለውማ በዚያ ጊዜ፣ እውነት ነው። ከዛ ነገሩን ከቅዱስ ዮሴፍ ጉዳይ አያይዘን ወደ ራሳችን እናምጣው። አሁን ቅዱስ ዮሴፍ መፈክረ ህልም ነው፣ ህልም ይተረጉማል። እግዚአብሔርም የህልም የመተርጎም ሀብት ሰጥቶታል። ነገር ግን ቅዱስ ዮሴፍ ሲተረጉም አይታችሁት ከሆነ ጨካኝ ነው፣ እውነተኛ ነው። አነጋገሩን አይታችሁታል። የመጀመሪያውን ሲተረጉምለት አስደሳች ስለሆነ ችግር የለውም። በቃ ከ3 ቀን በኋላ ንጉሱ ወደ ነበረው ስልጣን ይመልስሃል፣ የጠጅ አሳላፊዎች አለቃ ትሆናለህ ተባለ፣ አበቃ፣ ተፈጸመ። ያ በጎ ነገር ነው። ያው ሁለተኛውን ሲተረጉም ግን አይ እንደው አሁን ለምሳሌ ቅዱስ ዳንኤል ለናቡከደነጾር ሲተረጉምለት በተለይ ሁለተኛውን ትርጉም፣ የመጀመሪያው ቀላል ነው፣ ወደፊት የሚደረገውን ነገር ነው ያሳየው። የናቡከደነጾር ሁለተኛው ህልም ግን ራሱ ናቡከደነጾር እንስሳ እንደሚሆን የሚናገር ነው። በጣም አሰቃቂ ነው። አውሬ ትሆናለህ ለ7 ዓመት የሚል ትርጉም ነው ያለው። ቅዱስ ዳንኤል ንጉሱ ይቆጣኛል፣ ንጉሱ እንትን ይለኛል ብሎ አልተሰቀቀም። አባቶቻችን የቅዱስ ዳንኤልና የቅዱስ ዮሴፍ ትርጉም እና የነ ቅዱስ ኤልያስና የነ ቅዱስ ዮሐንስ አፈወርቅ የነ ቅዱስ ዮሐንስ መጥምቅ ስብከት አንድ ነው ይላሉ። ደፈር ያለ ህልም ስተረጉም ሆነ ስታስተምር ወይ ሐቁን ተናገር ወይ አላውቅም በል፣ ወይ ዝም በል አፍክን ዝጋ፣ ወይ ሐቁን ብቻ ተናገር። ራሱ ቅዱስ ዳንኤል ለንጉሥ ሲነግረው ምንድን ነው ያለው? ለናቡከደነጾር ጌታዬ በአንተ ባይሆንብህ ጥሩ ነበር፣ አያድርግብህ አለ። ይሄ እንግዲህ የቅርበታቸው የፍቅራቸው መገለጫ ነው። ነገር ግን ኋላ ሲተረጉምለት እኮ ዝም ብሎ ትርጉም ብቻ አይደለም የነገረው። በሰማይ አምላክ ላይ ታብየሃል፣ ራስህን ከፍ ከፍ አድርጋልና እግዚአብሔር እንስሳ እስከምትሆን ያዋርድሃል አለው። ያንን የዓለም የመጨረሻ ገናና ንጉሥ ነው እንደዛ የሚለው እኮ አስቡ። ዮሴፍ ደግሞ ይሄኛውን ቁልጭ አድርጎ ነው የነገረው። በቃ ከ3 ቀን በኋላ ንጉሱ ሰቅሎ ይገልሃል፣ ስጋህንም አራዊትና የሰማይ ወፎች ይበሉታል። አለቀ፣ ተዘጋ። ምን ትለኛለህ? ጨካኝ ነው ልትለኝ ነው? አሁን አንተ አረመኔ ነህ ምናምን በቃ ያንን እንደዚህ መጽሐፍ ያለውን ነው እኮ የምንናገር። መጽሐፍ ካልሆነ ምን አገባኝ እኔ? ሐቁን ነው መናገር እኮ እኛ ኃላፊነት አልያዝም ማለት ነው እንዴ። በቃ እግዚአብሔር ያለውን ነው መናገር። የሰማይ አምላክ መንፈስ ቅዱስ የሚለውን ነው መናገር። ለዛ እኮ ነው ኃጥአነ ዘይፌክር ለነ የሚተረጉምልን። ዛሬ ሐቁን የሚተረጉም የት ይገኝ? የት ወንድሜ፣ የት እህቴ፣ የት ይገኝ? ሐቅ ሐቁን የሚናገር ልክ እንደ ድሮ እናቶቻችን ሰጣ ገባ ሙግት ላይ በጀማው ፊት ባለበርኖስ ዳኛ ፊት ቆመው በለሃ ለበለሃ የአጤ ስርዓቱን የመሰረቱን አልናገርም ማሰቱን ሁሌም እውነት እውነቱን ይባላል። ዛሬ እኮ ስብከት ስንወጣ እንዲህ እያልን እንደው ቃል ኪዳን እየገባን ብናስተምር ይሻላል መሰለኝ። መቼም ቃል እግዚአብሔር የተመቸ ነው። መጽሐፍ ቅዱስ ጥቅስ ተጠቅስ ታወጣና ዝም ብለህ ዙሪያ ጥምጥም ስዞር ስዞር ዋናውን ነገር ትተህ፣ ዛሬ ቤተ ክርስቲያን እዚህ ሁሉ መከራ ውስጥ የገባችበትን ዋናውን ነገር ትተህ፣ ሀገር እዚህ ውስጥ እዚህ ፍዳ ውስጥ የገባችበት ዋናውን ምክንያት ትተህ፣ ዋናውን ችግር ትተህ ምን ዙሪያ ጥምጥም ያዞርሃል? ይሄ ለዚያ እኮ ነው ዘመናችን የሚተረጉምልን አጣን። የደረሰብንን ነገር የደረስንበትን ምክንያትና ሁኔታ እንጂ እንደ ሰባኪው ብዛት በዚህ ዘመን ቤተክርስቲያን እንደዚህ መሆን ነበረባት አይደለም። ለኢትዮጵያ ለመላው ዓለም የሚበቃ ሰባኪ ኢትዮጵያ ውስጥ አለ። ለዓለም እንዲሁ ለ8 ቢሊዮን ሕዝብ የሚበቃ ሰባኪ አለ። ሐዋርያት 12 ነው ዓለምን ካዳረሱ ዛሬ መቼም እንደው ካልተሳሳትኩኝ 50 ሺህ 60 ሺህ ሰባኪ ሳይኖር አይቀርም አለች ቤተክርስቲያን እገምታለሁ እኔ። የአስተማሪው ብዛት በዛው ልክ የነውሩ ብዛት። አባቶቻችን መምህራን ሲበዙ ምዕመናን አብረው ይበዛሉ ይላል። እኛ አስተማሪው እየበዛ ተማሪው እያነሰ፣ ክርስቲያኖች ህዝበ ክርስቲያኑ ቁጥሩ እየጎደለ ስነ ምግባሩ እየተበላሸ ቤተክርስቲያን መከራ ውስጥ የገባችን ቪዲዮ። ለዛ ነው ኃጣይነ ዘይፌክር ለነ ሐቁን የሚነግረን የእግዚአብሔርን ድምፅ የሚያሰማን አጣን። እውነተኛውን የመከራው ምክንያት እውነተኛውን መፍትሄ የሚናገር የሚያሳጣን የሚነግረን አጣን። እነዛ ሁለት እስረኞች የፈርዖን ቤት ሹሞች ጥያቄ እውነትም ዛሬ የኛ ጥያቄ ነው። የሚተረጉምልን አጥተናል። ሐቋን የሚተረጉምልን አጥተናል። ደፈር ብሎ የክርስቶስ የመድኃኒታችን የባሕርይ አምላክነቱን ጥንቅቅ አድርጎ የሚናገር ይህንን የማይናገሩ ሰዎችን ከስፍራቸው የሚያስወግድ፣ አዎ ክርስቶስ የባሕርይ አምላክ እንደሆነ በሚሰበክበት አውደ ምሕረት፣ ፈጣሪነቱ በሚሰበክበት አውደ ምሕረት ለፈጣሪ የማይመጥን ነገር የሚናገሩ ሰዎች መወገድ ነበረባቸው። ዛሬ ዛሬ አንዳንዴ እኮ ወገኖቼ ልክ አንድ ሽማግሌ ደግሰው እንዳሉት መንፈሳዊ የሚለውን በትምህርተ ጥቅስ ውስጥ አስገቡልኝና መንፈሳዊ ኮሌጅ ገብተን ተምረን ወጣን ከሚሉና ቀሚስ ለብሰው ከሚሰብኩ ሰዎች ራሳችሁን ጠብቁ እንዳሉት እኮ ነው። ያው የቤተክርስቲያን አንድ በሽታ በዚህ ዘመን እንደዚህ አይደል? ይህ አይደል ችግሩ? ሁሉ ነገር አንግሉ እልፍ ቢል ወይ ሆድ ነው፣ እልፍ ቢል ወይ እውቀት ብቻ ነው። መንፈስ ቅዱስን ማን ያስበው? ገሃነመ እሳትን ማን ያስብ? ፍቅረ እግዚአብሔርን ማን ያስብ? ጣዕመ መንግሥተ ሰማያትን ማን ያስብ? ለገዛ ነፍሱ የማይፈራው መንግሥተ ሰማያት ለእኛ ነው የሚራራልን? እሳት ይበላኛል እግዚአብሔር ይፈርድብኛል ብሎ የማይፈራ ሰው፣ እንደ ጴንጤ ሲቀልድ የሚውል ሰው ያሳዝናል። ለዛ ነው የሚተረጉምልን አጣን ብለው ያሉ። ሐቁ የሚነግር ወዲህ መንፈስ ቅዱስ አድሮበት የሚናገር ወዲህ ሐቋን የሚናገር ሰው አጣን ነው። ኃጥአነ ዘይፌክር። ለሁሉም ቅዱስ ዮሴፍ ተረጎመ። እሱም አልቀረ በሶስተኛው ቀን የጠጅ አሳላፊዎች አለቃን ወስዶ ሾመው። የእንጀራ አበዛዎችን ኃላፊ ደግሞ ወስዶ ሰቀለው። አራዊት ወፎች በሉት። ቅዱስ ዮሴፍ የተናገረው ተነገረ። ቅድም እንዳልኳችሁ ግን አትርሳኝ፣ አስታውሰኝ፣ በምሕረት አስበኝ ብሎት ነበርና ቅዱስ ዮሴፍ እግዚአብሔር የዛን የጠጅ አሳላፊዎች አለቃ ልቡን ሸፈነው። በዚህ ምክንያት ለረጅም ጊዜ ረሳው። እንዲህ ይለናል ታሪኩ። በሶስተኛውም ቀን ፈርዖን የተወለደበት ቀን ነበረ። ለሰራዊቱም ሁሉ ግብር አደረገ። የጠጅ አሳላፊዎቹን አለቃና የእንጀራ አበዛዎቹን አለቃ በአሽከሮች መካከል ከፍ አደረገ። የጠጅ አሳላፊዎቹንም አለቃ ወደ ስፍራው መለሰው፣ ጽዋውንም በፈርዖን እጅ ሰጠ። የእንጀራ አበዛዎቹንም አለቃ ሰቀለው፣ ዮሴፍ እንደተረጎመላቸው ይላል። የጠጅ አሳላፊዎች አለቃ ግን ዮሴፍን አላሰበውም፣ ረሳው እንጂ አለ። ከ2 ዓመት በኋላ ግን ፈርዖን ህልምን አየ። ከዛ ህልሙ ምንድነው? በወንዙ ዳር እንደዚህ ቆመው ማለት 7 ላሞች ይወጣሉ፣ በጣም የሰቡ የወፈሩ። ከዛ እነሱ ይሰማራሉ። ትንሽ ቆይቶ የከሱና በጣም አስቀያሚ የሆኑ ሌሎች 7 ይመጡና ይወጧቸዋል። እንደገና አሁንም 7 እሸት የስንዴ ነዶ ያማሩ ይወጣሉ። ከዛ የከሱን ደግሞ ይወጡና እነሱን ይውጧቸዋል። ይህን አየ፣ ተጨነቀ፣ የሚተረጉምለት አጣ። ከ2 ዓመት በኋላ እግዚአብሔር የዛን የጠጅ አሳላፊዎችን ሰው ልብ ከፈተለትና እኔ በድያለሁ፣ እንዲህ እንዲህ ያለ እንዲህ እንዲህ ያለ ብሎ ለፈርዖን አስረዳ። ከዛ አምጡልኝ አለ። ራሱን ላጭተው፣ የግብፃውያን ሕግ ስለሆነ ራሱን ላጭተው አመጡት። አንተ ነህ ህልም መተርጎም የምትችል አለው። አዎ፣ እግዚአብሔር እንጂ የገለጠለት ይተረጉማል ብሎ አምልኮተ እግዚአብሔርን ይሰብክለታል። ህልሙን ነገረው። ቅዱስ ዮሴፍም የፈርዖንን ህልም ተረጎመለት። ይኸውም 7 የጥጋብ ዘመን ይመጣል፣ ከዚያ በኋላ 7 የረሃብ ዓመት ይመጣል። ስለዚህ በጥጋቡ ዘመን ለረሃቡ ዘመን የሚሆነው ስንቅ ይከማች አለ። ይኸውም ምስጢር ያለው ነገር ነው፣ ግን ሰዓት ሂዶብናል፣ ወደ ሀተታው አንገባም። ከዚያ በኋላ ይህንን የሚያደርጉልህ ሰው ሹም ሲለው ከአንተ የበለጠ ጠቢብ ሰው አላገኝምና ብሎ ፈርዖን የእሱ ሁለተኛ አድርጎ ሾመው። ስለዚህ ነገር ቅዱስ ዳዊት የተናገረውን ነገር በእውነቱ እንደ ማጠቃለያ አድርገንም ልንመለከተው እንችላለን። ቅዱስ ዳዊት የቅዱስ ዮሴፍን ነገር በተናገረበት አንቀጽ ላይ እንዲህ ብሏልና እሱን ጥቂት ማውሳት ያስፈልገናል እና እንዲህ ይላል። ወገሠጸ ነገሥተ በእንቲአሆሙ፣ ነገስታትን ስለ እሱ ገሰጸ፣ ስለ እነርሱ ገሰጸ። ኢትግስሱ መሲሐንየ፣ የቀባኋቸውን አትንኩ፣ አታስቀይሙ፣ አትጉዱ። ወኢታሕሥሙ ዲበ ነቢያትየ፣ በነቢያት ላይም ክፉን አታድርጉ አለ ቅዱስ ዳዊት እግዚአብሔር አድሮበት። ከዛ ወአምጽአ ረሃበ ለብሔር፣ በሀገሩ ላይ እግዚአብሔር ምድርን አመጣ። ወአጥፍአ ኩሎ ኃይለ እክል አለ አይደለም፣ የሚበላው ነገር ሁሉ ጠፋ። ፈነወ ብእሴ ቅድሜሆሙ፣ አስቀድሞ አንድ ሰው በፊታቸው ላከ። ወተሠይጠ ዮሴፍ ይላል። ዮሴፍ ተሸጠ። ወኮነ ገብረ፣ ባሪያ ሆኖ አገለገለ። ወሐማ እገሪሁ በመዋቅሕት፣ ሁሉ መዝሙር 104 ላይ ነው ያለው። እግሮቹ በሰንሰለት ታስረው ተሰቃዩ። ወአምሰጠት ነፍሱ እምሐጺን፣ ከእስር ቤትም በእግዚአብሔር ቸርነት ሰውነቱ አመለጠች። ዘእንበለ ይብጻሕ ቃሉ፣ ገና ትእዛዙ ሳይደርስ ቃለ እግዚአብሔር አምከሮ ይላል። እንግዲህ የእግዚአብሔር ቃል ንጉሱን አለበመው። ወፈነወ ንጉሥ ወፈትሖ፣ ንጉሱ ፈርዖን ልኮ ፈታው። ወሤሞ መልአከ አሕዛብ፣ በአሕዛብ በግብፅ ላይ ሁሉ ጌታ አድርጎ ሾመው ይላል። ወረሰዮ እግዚአ ለቤቱ እኮ አለ አይደለም፣ በቤቱ ላይ ሁሉ ጌታ አድርጎ ሾመው። ወአኮነኖ ላዕለ ኩሉ ጥሪቱ፣ ባለው ንብረት በሙሉ ዮሴፍን የበላይ አድርጎ ሾመው ይላል ቅዱስ ዳዊት። ሾመው። ከመ ይገሥጾሙ ለመላእክቲሁ ከማሁ፣ አለቆቹን እየገሰጸ ይመክራቸው ይመራቸው ዘንድ፣ ወከመ ያጥብቦሙ ለሊቃውንቲሁ ከማሁ፣ እንደዚሁም ምሁራን ነን የሚሉትንም በሙሉ ያለብማቸው ትምህርት ያስረዳቸው ዘንድ። ወቦአ እስራኤል ብሔረ ግብፅ፣ ያዕቆብ ወደ ግብፅ ገባ። ወያዕቆብኒ ኀደረ ምድረ ካም፣ በካም ምድር ያዕቆብ አደረ እያለ ታሪኩን ይቀጥላል። እሱ ብቻ አይደለም፣ በሌላም የመዝሙረ ቅዱስ ዳዊት ክፍልም አለ። ቅዱስ ዳዊት ያወሳሰዋል። ዛሬ በመስባክ የምንገለገልበትም አንዱ እሱ ነው። እስቲ እንመልከተው። እንግዲህ ተፈሥሑ በእግዚአብሔር ዘረድአነ ወየብቡ ለአምላከ ያዕቆብ ንሥኡ መዝሙረ ወሀቡ ከበሮ እያለ የሚያነሳው መዝሙር 80 አንቀጽ ላይ ወረድ ብሎ ምንድን ነው የሚለው? ወአቀመ ስምዐ ለዮሴፍ አመ የሐውር ብሔረ ግብፅ አለ አይደለም። ወደ ግብፅ በወረደ ጊዜ ለዮሴፍ ምስክርን ያቆመ እግዚአብሔር። ወሰምዐ ልሳነ ዘኢየአምር፣ እኮ ምስጢር ነገረን። ቅዱስ ዮሴፍ ወደ ግብፅ ሲወርድ እኮ እግዚአብሔር ቋንቋቸውን ገለጠለታል። የማያውቀውን ቋንቋ ገለጠለታል። ልክ ለሐዋርያት መንፈስ ቅዱስ እንደገለጠላቸው ገለጠለታል። ወሜጠ ዘባኖ እምሕራማቲሆሙ አለ አይደለም። ከጣዖታቸው ጀርባውን መለሰ። ይሄ ደግሞ በውጭ ሀገር የሚኖረውን ሰው ይመስላል። በውጭ ሀገር የምትኖሩ ሰዎች ደግሞ ይኸው እንግዲህ ጣዖት በሚመለክበት ሀገር ሄዶ ምን አለ? ወሜጠ ዘባኖ እምሕራማቲሆሙ፣ ጀርባውን ሰጠ አለ ለጣዖታቸው። ጭንቅ ነው እኮ። ዮሴፍ ብቻ እኮ ነው እዚህ ሀገር ግብፅ ውስጥ እኮ እግዚአብሔርን የሚያመልክ አንድ ሰው ብቻ ነው ያለ፣ ቅዱስ ዮሴፍ ብቻ ነው። እናንተ አሜሪካ ብትሆን አውሮፓ የትም ብትሆን ብዙ የሚያመልክ አለ። ግን ለመጥፋት ምክንያት ስታበዙ ይገርመኛል። ምክንያት ማብዛት። ቅዱስ ዮሴፍን እናስበው። ወሜጠ ዘባኖ አለ፣ ጀርባውን ሰጠ ለጣዖታቸው። ለዚህ ለዝሙቱ፣ ለርኩሰቱ፣ ለዚህ ለሰዶማዊነቱ፣ ለምኑ፣ ለሌላውም ነገር በሙሉ፣ ለስርዓት ጥሰቱ፣ ለክህደት ሁሉ ጀርባ መስጠት ነው። ወሜጠ ዘባኖ አለ። ወተቀንያ እደዊሁ ውስተ አክፋር አላል። በቃ እህል ለረሃብተኞች ሲሰበስብ ነበረ። እንዲህ ብሎ ያመሰግነዋል ቅዱስ ዮሴፍን፣ ጻድቅ ሰው ቅዱስ ዳዊት ማለት ነው። ለሁሉም እንዲህ ሆኖ ነገሰ። ከዚያ በኋላ ወንድሞቹ ሲመጡ ሲፈትናቸው፣ እንደገና መልሶ ሲልካቸው እህል ሰጥቶ፣ እንደገና አሁንም ሁለተኛ ሲመጡ በመጨረሻው ራሱን ገልጦላቸው አባቴን እስራኤልን አምጡልኝ አላቸው። አመጡ። ተቃቅፈው ተላቀሱ። ያዕቆብ በዚያ ኖረ፣ አረፈ። ቅዱስ ያዕቆብን ወስዶ ቀበረው። ቅዱስ ዮሴፍም አደራ ቃል ኪዳን ሰጣቸው። በሞትኩ ጊዜ አደራ አደራ አላቸው። ከዚያ በኋላም እስራኤል ከግብፅ ባርነት ሲወጡ የዮሴፍን ስጋም አብረው ይዘው ሲዞሩ ኑረዋል፣ ከሌሎቹ አበው ጋር አድርገው ማለት ነው። ይህ ቅዱስ ሰው ቅዱስ ዮሴፍ እግዚአብሔርን አገልግሎ ኖሯል። የነበረበት ዘመን በታሪክ ደረጃ እንደሚታወቀው ከክርስቶስ ልደት 1600 ዓመት አካባቢ ነው ይባላል። ከክርስቶስ ልደት በፊት 1600 ዓመት አካባቢ ቅዱስ ዮሴፍ ነበረ እና የዚህ ቅዱስ ሰው በረከቱን እግዚአብሔር ያሳድርብን። እሱን ካወሳን ዘንድ ዛሬ ሚስቱ አስኔት አሰኔት ትባላለች። አስኔት እመቤታችን ንህብ ዘአስኔት እንዲላት አባ ጊዮርጊስ አስኔት ጻድቅ ናት። በእውነቱ አብረን እናከብራታለን። ስለዚህች እናት ብዙ የሚተረክ ታሪክ አለ። በእኛ ቤተክርስቲያን አልተለመደም እንጂ ታሪኩ የአይሁድ ትውፊት ነው ተብሎ አሰኔት ግብፃዊት አይደለችም እስራኤላዊት ናት የሚል ታሪክ ይሰማል። እንዴት ነው ሲባል ሴኬም ዲናን ከክብር አስነውሯት የለ መጽሐፍ ቅዱስ ታሪክ የምታውቁ ካላችሁ እና ዲና ሴኬም አስነውሯት የወለደቻት ይችን ነው አስኔት ነው። ኋላ ወስደው ለግብፃውያን ጥለዋት ከዚያ በኋላ ግብፃውያን አሳድገዋት ነው የሚል ትውፊት አላቸው። በእኛ ግን ግብፃዊት ናት እንላለን። በኋላ ዘሯ ሲቆጠር በእርግጥ ከላይ ከአጋር የሚቆጠር ነገር አላት ይባላል። ከአጋር ከአብርሃም አንጻር ማለት ነው። እንደዚያም ብሎ የሚተርኩ አሉ። ለሁሉም አስኔትን ግን የሚያስደንቃት ምንድን ነው? ከጣዖት አምልኮ አምና ነው ያገባችው ይባላል። በቃ ቅዱስ ዮሴፍ ነው ያገባችው አምና ነው። ልጆቿንም እንግዲህ ምናሴና ኤፍሬምን ስትወልድ በሕገ ኦሪት ማለትም በስርዓተ አበው በሕገ ልቡናም ቢሆን እግዚአብሔርን እንዲያመልኩ አድርጋ ከባሏ ጋር እግዚአብሔር የምታመልክ የነበረች ናት አስኔት። እና እግዚአብሔር የሁሉንም በረከታቸውን ያሳድርብን። ለመጨረስ ያክል ዛሬ እነ ቅዱስ አባ ቢፋሞንም እነ ቆዝሞስ እነ ቶማስ ሌሎችም አሉ። ግን ትልቁ በዓል አሁን ወደፊት ሐምሌ 22 የምናከብረው ቅዱስ ለውንቴዎስ ነው። ዛሬ ለውንቴዎስ ሰማዕት ገባሬ መንክራት ጠራብሎስ ወይም ትሪፖሊ የሚባለው ስፍራ ላይ ተወልዶ ያደገ እንግዲህ እግዚአብሔርን ያገለግል የነበረ በዘመነ ሰማዕታት በዘመነ ዲዮቅልጥያኖስ ሰማዕት የሆነ እሱ ባረፈ ጊዜ አንዲት ልባም ሴት ክቡር ስጋውን ወስዳ በወርቅ ዘቦ ግምጃ ጠቅላ በዚያ ላይ የባሏን ልብስ አልብሳ ስዕሉንም አስላ በፊቱ መብራት አብርታ ያደረገችው ቸርነት አያችሁ። ለቅዱሳን አገልግሎት የቅዱሳን ደስ ያሰኝ ዘንድ እንደሚለው እንደበቀደመው ከመ አስምሮሙ ለቅዱሳን እንዳለ እለ ውስተ ኢየሩሳሌም በኢየሩሳሌም ያሉትን ቅዱሳን ደስ አሰኝ እንዳለ ወደ ኢየሩሳሌም ሰማያዊት የሄደ ቅዱስ ለውንቴዎስን ደስ ታሰኘው ዘንድ አያችሁ ችሎታዋን ነው ያደረገች። የችሎታዋን መብራት አበራችለት፣ ስዕል አሳለችለት፣ ስጋውን በወርቀ ዘቦ ግምጃ ጠቀለለች፣ በባሏ ልብስ በላይ ሸፈነችው። ጠዋት ማታ በፊቱ ትጸልያለች። ኋላ ባሏን ዲዮቅልጥያኖስ ተጣልቶት አሰረው ሊገድለው ሲሻው ቅዱስ ለውንቴዎስ ወደ እስር ቤት ሂዶ እስር ቤቱ እንደተዘጋ ገብቶ በተአምራት አወጣው። አይደለም ልክ ባሏ እስኪያደንቅ ድረስ ይሄ ሰው እንዴት ነው? አራት ነገሩ ገረመኝ። አንደኛ እስር ቤቱ እንደተዘጋ እንዴት ብሎ ገባ ከነፈረሱ? ምክንያቱም እንኳን ከሰውን ከነፈረሱ ሕፃን ልጅም አያስገባም፣ ጠባብ ነው ፍርግርጉ የሚገባበት። አንደኛው ነገር እስር ቤቱ እንደተዘጋ እንዴት ብሎ ገባ? ሁለተኛ ነገር መሬት አልነካም፣ አየር ላይ ነው ያለ፣ ከመሬት ከፍ ብሎ ነው ያለ። ሶስተኛ ነገር ፊቱ እንደ ፀሐይ ያበራል። አራተኛ ነገር የኔን ልብስ ነው ደግሞ የለበሰ እያለ ሲያደንቅ ዲዮቅልጥያኖስ ጠርቶ አመጣው፣ በመሰው አስቀመጠው። መንገድ ላይ ሲሄድ እግዚአብሔር መልአክ አናገረው። ተመልሶ ሄዶ ለሚስቱ የተደረገውን ነገር ሲነግራት ይህንን ያደረገልህን ባሳይ ታውቀዋለህ አለችው። በደንብ አላት። ወስዳ ክፍት ብታደርግለት ክቡር ስጋውን በእውነት ይሄን ያዳነኝ ምንድን ነው ታሪኩ አላት። ነገረ ቅዱሳን አስተማረች ለባሏ። ይኸውልህ እኮ እንዲህ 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 ነው ብላ ክብሩን ነገረችው። ምን ይላል መጽሐፍ? ወደሳ ይላል። ባሏ ሚስቲቱን አመሰገናት። የምትመሰገን ሚስት ናት፣ ስንፍና የሌላት፣ ቅዱሳንን የምታከብር የምትወድ፣ ለቤቷ ሞገስ የምትሆን። አያችሁ፣ ባሏን በልጣው ተገኘች፣ አስተማረችው። እህቶቻችን ልብ በሉ፣ ትዳር ውስጥ መግባት ካሰባችሁ ቢያንስ ከባላችሁ የተሻላችሁ መሆን አለባችሁ። እናንተ ጎበዝ መሆን አለባችሁ። በተለይ በነገረ ቅዱሳን ላይ ቅዱሳን እንዲራዷችሁ ከእናንተ አልፎ ሰነፍ ባላችሁንም እንዲረዳላችሁ። እውነቴን ነው። ሰነፍ ባላችሁ ቅዱሳን ይረዷቸዋል፣ ልባቸውን ይመልሳሉ። በእውነት አውቃለሁ፣ ብዙ ባሎቻችሁ የሚያስቸግሯችሁ ሴቶች አሏችሁ፣ አውቃለሁ። ያው ስለምትነግሩኝ ነው ደግሞ አውቃለሁ ስላችሁ በምን አወቅ እንዳትሉ፣ በምን አውቃለሁ እኔ የሚተረተረ ነገር አለ አይደለም? እንዲያው ይሄ የሚባል አለ አይደለም? ወሎ ውስጥ የሚተረክ ታሪክ አለ አይደለም? አንድ የሀገሩ ሽማግሌ ናቸው። ለአምልኮ አንድ ስፍራ ሲሄዱ ጫማቸውን ሰረቋቸውና እሪ አሉ። በቃ እኔ አባቴ ያደረገውን ነገር ነው የማረጋችሁ፣ ይህችን ጫማ ካልወለዳችሁ አሉ ይባላል አይደል? አባቴ ያደረገውን ነው የማረጋችሁ። ሰው ፈራ። ለምን? ያው ሌላ ሙያ ያላቸው ይባላል። ይሄ ሌላ የምታውቁት ያው በቤተ እምነት ውስጥ ያለ ነገርና ብሎ አሉ። በሉ በሉ ብሎ አዋጥተው ያችን የመሰለች ጫማ መጥተው ገዝተው ሰጧቸው ይባላል። እዛ ሲሄዱ እኔ አባታችን ግን እንዲያው እውነት ለመናገር አባቶ ያደረጉት ነገር ምንድን ነው አደርገዋለሁ ብሎ ያስፈራሩ ሲባል፣ ኧረ ምንም አይደለ፣ አባቴ በባዶ እግር ነው የሚሄድን የነበረ፣ እኔም በባዶ እግር እሄዳለሁ እንጂ ሌላ ምን አደርጋለሁ። እና ነገሩ ምንድን ነው? አስቸጋሪ አይደል? ሰው ለምንድን ነው የፈራቸው? ሌላ ነገር ያደርጋል ይላል። አይምሰልህ፣ ምንም የለንም እኛ እንኳን መድረክ ላይ ቆመን አልኩ። አንዳንዱ ጾመኛ ጸሎተኛ ነው የሚለው ምንም የለውም፣ አይምሰልህ፣ እንደ ሰው አክብረው። ከዚያ ውጭ ግን የሆነ የተለየ ጸጋ አለው ምናምን ብለህ ሰውን አታስብ። ያለው አለው፣ አንተ ልታውቀው አትችልም። ካለው አለው፣ የእኔ ቢጤው ግን የለውም። እንደኔ መድረክ ላይ ቆሞ እየለፈለፈ በዚህ ሁሉ ኃጢአት እየተኖረ፣ ኧረ ይሄ ወንድሜ፣ ኧረ ጨዋ አንተ አንተወኝማ ይሁን ግድ የለም። ዋናው ትልቁ ነገር ምንድን ነው? ያው ባሎቻችሁ እንደዚህ አይሆኑባችሁ ካላችሁ ቅዱሳንን ዘክሩ፣ ያስተካክሏቸዋል። እምቢ ካሉ ቆንጠጥ ያደርጓቸዋል። ቆንጠጥ እኮ ነው። ሲቆነጠጥ አይነት አይነት ያለው አይደለ? የዮሐንስ ባቢሎናዊ የቅዱስ ዮሐንስ የኢራቁ ቅዱስ ሰማዕት እናት ምንድን ነው ባሏ አልሰማ አለ። ጭራሽ ብሎ ብሎ ደግሞ ልጇን እስከ መግደል ደረሰ አይደል? ኋላ ጸላይ ሰናያት አድርሶ አንከባልለው አይደል? አድሮበት አንከባልለው ኋላ ወስዳ ልጇ መቃብር አዳነችው አይደል? እምቢ ካሉ ያንከባላቸዋል። ደግሞ ቆንጠጥ መደረግም ስላለ ነው። እግዚአብሔር የቅዱስ ለውንቲዮስን በረከት ያሳድርብን። የጻድቁን በረከት፣ የንጹሐንን የሰማዕታትን በረከት ያሳድርብን። ወርሃ ሰኔን የተባረከ የተቀደሰ ያደርግልን። ተረፈ ዘመኑን ይባርክልን። ከወርሃ ክረምት በቸር ይደምረን። ሀገራችን ኢትዮጵያን ቅድስት ቤተ ክርስቲያንን በይቅርታው በርኅራኄው ቸሩ መድኃኔዓለም ይጠብቅልን። የእመቤታችን የወላዲተ አምላክ ጣዕመ ፍቅሯን ያሳድርብን። ናዛዚተ ዮሴፍ የተባለች እኛንም ታረጋጋን። እመቤታችን መዝገበ ባህሪ ተብላለች አይደለም? ዮሴፍ ወደ ገበያ ወጥቶ እንግዲህ ለሁለት ያስተረጉማል እና እመቤታችን ቅዱስ ዮሴፍ ወደ ገበያ ወጥቶ ሳጥን፣ የተቆለፈች ሳጥን፣ የታተመች ሳጥን አገኘ። በውስጧም ዕንቁ አገኘ። ያቺ ወርቅ ሳጥን እመቤታችን ዕንቁ ጌታ ምሳሌ ነውና እንዲህ ምሳሌ የተመሰለላት እመቤታችን የዮሴፍ አረጋጊ ተብላለች። በረከቷ ጣዕሟ ይደርብን። ሰላሙን ረድኤቱን ይስጠን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።